ያላችሁበት እልልታና ጭብጨባ ለሰራዊት ጌታ ይባረክ። ሳሪ፣ ሄኖኬ፣ ሁላችሁም እዚህ ያላችሁ ጌታ ኢየሱስ ክርስቶስ ይባርካችሁ። የጌታ መንፈስ በሙላት በመካከላችን በኃይል አለ። በአክብሮት በትህትና ጠይቃለሁ። እንቆምና የእግዚአብሔርን ቃል ብዙ ስለምንቀመጥ፣ ያው በየሳምንቱ ልማድ ስለሆነ ሳይሆን ለቃሉ ክብር ነው የምንቆመው። ባንዲራ እንኳን ሲሰቀል አይታችሁ ከሆነ የሀገር መዝሙር፣ የባንዲራ መዝሙር ሲዘመር ሰዎች ይቆማሉ እና ለሀገር ክብር፣ ለባንዲራ ክብር ማለት ነው። ስለዚህ የእኛ ጌታ ደግሞ ከሁሉ በላይ ነው። ጌታን የምናከብረው በቃሉ ነው። ለቃሉ ክብር ነው የምንቆመው። እግዚአብሔር የተባረከ ይሁን። የማቴዎስ ወንጌል ምዕራፍ 24 እና የሐዋርያት ሥራ ምዕራፍ 1ን ሁለቱን አነባለሁ በጌታ በኢየሱስ ክርስቶስ ስም። ኢየሱስም ከመቅደስ ወጥቶ ሄደ። ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ። እርሱ ግን መልሶ ይህን ሁሉ ታያላችሁን? እውነት እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። እርሱ በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱ ምንድን ነው? አሉት። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ፣ መንግሥት በመንግሥት ላይ ይነሳልና፣ ረሃብም፣ ቸነፈርም፣ የምድርም መናወጥ በልዩ ልዩ ስፍራ ይሆናልና፣ እነዚህ ሁሉ የምጥ መጀመሪያ ናቸው። ቁጥር 9። በዛን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዛን ጊዜ ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸው ይጣላሉ። ብዙ ሐሰተኛ ነቢያቶች ይነሳሉ፣ ብዙዎችንም ያስታሉ። ከዓመፃ ብዛትም የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። ቁጥር 13፣ እስከ መጨረሻው የሚጸና ግን እርሱ ይድናል። ቁጥር 14፣ ለአሕዛብ ሁሉ ምስክር እንዲሆን ይህ የመንግሥት ወንጌል በዓለም ሁሉ ይሰበካል፣ በዛን ጊዜ መጨረሻው ይመጣል። ሐዋርያት ሥራ ምዕራፍ 1 ቁጥር 1። ቴዎፍሎስ ሆይ፣ ኢየሱስ የመረጣቸውን ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደረገውን ያስተማረውን ዘንድ ስለጀመረው ሁሉ መጀመሪያውን ነገር ጻፈ። ደግሞም 40 ቀን እየታያቸው ስለ እግዚአብሔር መንግሥት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው። ከእነርሱ ጋርም አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበርና፣ እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። ቁጥር 6፣ እነርሱ በተሰበሰቡ ጊዜ ጌታ ሆይ፣ በዚህ ወራት ለእስራኤል መንግሥትን ትመልሳለህን ብለው ጠየቁት። እርሱም አብ በገዛ ሥልጣኑ ያደረገውን ወራትና ዘመናት ታውቁ ዘንድ ለእናንተ አልተሰጣችሁም። ቁጥር 8፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድርም ዳርቻ፣ እስከ ምድርም ዳር ድረስ ምስክሮቼ ትሆናላችሁ አለ። ይህንንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው። ቁጥር 10፣ እርሱ ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ባጠገባቸው ቆሙ። ደግሞም የገሊላ ሰዎች ሆይ፣ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። አጭር ጸሎት እንጸልይ። አምላካችን እግዚአብሔር ሆይ፣ እናመሰግንሃለን፣ እናከብርሃለን። አንተ ታማኝ ጌታ፣ የወደድከንና የመረጥከን ያዳንከን ጌታ አባታችን እግዚአብሔር ሆይ፣ እንደገና ደግሞ ዛሬ ማለዳ በፊትህ የከበረውን ድምፅህን እንድንሰማ ደግሞም እንድናመልክህ እንደገና ዕድል ስለሰጠን፣ ቅድምም እንደተነበበልን እንደሰማነው ቃል የሞትና የሲኦል መክፈቻ ቁልፍ ያለ ጌታ፣ ከደመናት ጋር ተመልሰህ የምትመጣ ትልቅ ጌታ አንተ የእኛ አባት ስለሆንክ እናመሰግንሃለን፣ እናከብረሃለን። አምላካችን እግዚአብሔር ሆይ፣ እንደገናም ደግሞ ዛሬ ጌታ ሆይ በፊትህ እነሆ ከአንደበትህ ከአንተ ለመስማት አለን። እግዚአብሔር ሆይ ተሰብስበናል፣ እዚህም አለን፣ በየቤቶቻችንም አለን። የሰማይ አምላክ እጅህ እንድትዘረጋ እነሆ ስትናገር የሚያምርብህ መልካም አስተማሪ መንፈስ ቅዱስ እንድትመጣ፣ እንድታስተምረን፣ እንድትናገረን፣ አብ ልብ ውስጥ ያለውን እንድታጫውተን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እኔም ባሪያህ ጌታ ሆይ እነሆ እንደሚገባ መልእክትን ማስተላለፍ እንድችል እንድትረዳኝ፣ መንፈስህ በእኔ ላይ እንዲሆን በጌታ በኢየሱስ ክርስቶስ ስም ጸጋ፣ ጉልበት፣ አቅም እንዲሆነኝ እንድትረዳኝ ራሴን አሳልፌ ለአንተ እሰጣለሁ። የሚሰሙት ላይ ሁሉ ጌታ ሆይ ጸጋ እንዲበዛ እንዲጨመር፣ ሁሉንም ሰው እንዲታገኝ ጌታ እግዚአብሔር ሆይ ቃልህ በእያንዳንዱ ልብ ውስጥ እንዲዘራ፣ እንዲበቅል፣ እንዲያብብ፣ እንዲያፈራ ጌታ ሆይ ለብዙዎችም እንዲሆን ለምጽአትህ ቀን እንድንዘጋጅ እንድትረዳን መንፈስህ በሁላችን ላይ እንዲመጣ እጸልያለሁ። መልካምነትን የማይወድ የክፉ ልጅ ያ ክፉ በጌታ በኢየሱስ ስም አሁን እመታዋለሁ፣ የተመታ ይሁን። ስራው ሁሉ የፈረሰ የተበላሸ ይሁን። ጌታ እግዚአብሔር የብዙዎችን ጤንነት ያወከ፣ ሰላም የነጠቀ ክፉ በጌታ በኢየሱስ በጌታ ላይ የሚዋሽ፣ የሚያሟርት፣ በቅዱሳን ላይ ተስፋ የሚያስቆርጥ፣ ኢየሱስ አይመጣም እያለ ምጽአትን የሚያክፋፋ የሚዋሽ ያ የክፋት ልጅ በኢየሱስ ስም የተመታ ይሁን። መተነዋል፣ የተመታ ይሁን። ጌታ እግዚአብሔር አምላካችን ሆይ አንተ ታማኝ አምላክ ነህና ሁሉን ተጠቀምበት። ጊዜው እኔን ተጠቀምብኝ፣ ጊዜው ለራስህ ተጠቀም። ቅዱሳኖችን ሁሉ ጌታ ሆይ ልባቸውን በመንፈስ እንድትሞላ ሁሉን አሳልፈን ላንተ እንሰጣለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ጸለይን፣ አሜን። ጌታ ይባርካችሁ። እንቀመጣለን። ኢየሱስ ያድናል። ሁላችሁንም Happy Thanksgiving ብለናል። ሁላችሁንም በየቤታችሁ ያላችሁ በሙሉ፣ እዚህም ያላችሁ ጌታ የተባረከ ይሁን። እንኳን አደረሳችሁ። ስለዚህ እዛ ሚስቶቻችሁን ባሎቻችሁን እንኳን አደረሰ እያላችሁ ተጨባበጡ። ጌታ የተባረከ ይሁን። ኢየሱስ ያድናል። ትምህርታችንን እንቀጥላለን። ዛሬ የቤተ ክርስቲያንን ድርሻ ባለፈው የጀመርነውን ምን እናድርግ፣ ጌታ ስለሚመጣ ምን እናድርግ የሚለውን ሀሳብ መነጋገር ጀምረናል። ዛሬ ጌታ እንደረዳን አንድ ሀሳብ እናያለን። እንግዲህ ይሄ አነበብኩትን የማቴዎስ 24ን እና የማቴዎስ የሐዋርያት ሥራን ሁለቱን ምዕራፎች ላይ ያሉትን ዋና ሀሳብ ደግሞ የሚቀጥለው ሳምንት ለማንሳት እሞክራለሁ፣ ጌታ ከረዳኝ ለማገናኘት የሞከርኩበትን። ከዛ ደግሞ የሚቀጥልም ሀሳብ አለው፣ ሌላ ጊዜ የምንቀጥለው ማለት ነው። ይሄን ፕሮግራም ከጨረስን በኋላ በሌላ ወር ማለት ነው። ጌታ ይባረክ። ስለዚህ ዛሬ የማነሳው ባለፈው ሳምንት ምን እናድርግ የሚለውን ነው። የቤተ ክርስቲያን ድርሻ ጌታ ይመጣል፣ ይሄ የተረጋገጠ ነው። ምልክቶቹን አይተናል። ባለፈው አይተናል፣ ተመልክተናል። ኢየሱስ ክርስቶስ ሊመጣ ያለበት ጊዜ እንደሆነ፣ መምጣቱ እንደቀረበ በደጅ እንደሆነ ለማየት ሞክረናል። አንዳንድ ነገሮች አንስተናል። ስለዚህ አሁን አምስተኛውን ነጥብ እኛ ምን እናድርግ፣ የቤተ ክርስቲያን ድርሻ ምንድን ነው? ጌታ ይመጣል። አንዳንድ ሰዎች ከመምጣቱ ጋር የተያያዘ ያው አይመጣም የሚሉ አሉ። ዝም ብለው ነው በከንቱ የሚደክሙት የሚሉ ሰዎች አሉ። እንደገና አንዳንዶች ደግሞ ገና ደግሞ እንዲያውም ይወለዳል ኢየሱስ ክርስቶስ ብለው የሚጠብቁም አሉ። አይሁዶች ያው እንደምታውቁት ማለት ነው። እና ገና ይወለዳል ብለው የሚጠብቁም ሰዎች አሉ። ስለዚህ የተለያየ ሰው አመለካከት እንዳለም እንድታስቡ ነው በዚሁ አጋጣሚ። ግን አንዳንዶች ደግሞ ይመጣል ግን ይዘገያል የሚሉ አሉ። አሁን በቶሎ አይመጣም እና ይዘገያል የሚሉ አሉ። እኛ ግን መጽሐፍ እንደሚል መጽሐፍ ቅዱስ አይዘገይም በቶሎ ይመጣል ከሚሉ ስለሆንን፣ ስለዚህ በቶሎ ነው የሚመጣው። መምጫው ቀርቧል፣ በደጅ ነው ጌታ ኢየሱስ ክርስቶስ።
ይሄ የመጽሐፍ ቅዱስ ትልቅ አስተምሮ ከሚባሉት ዋና ነው እያልን ነው እንግዲህ እየተመለከትን ያለነው። ስለዚህ ቤተ ክርስቲያን ምን ታድርግ የሚለውን ባለፈው ሳምንት አንድ ሀሳብ ወስደን እንደምታስታውሱት እወቁና ተጠንቀቁ ጌታ ኢየሱስ ክርስቶስ እንዳላቸው ያንን ባጭሩ ተመልክተናል። ዛሬ ደግሞ ኑሩና መስክሩ የሚል ሀሳብ ነው የምናየው። መኖርና መመስከር፣ ኑሮና ስራ የሚል ነው እና ኑሩ ስሩ ወይም ኑሩ መስክሩ ያላቸው አለ። እሱን ነው የምናየው። አንዱ ዛሬ ስለ ከኑሮ ጋራ የተያያዘው ዛሬ እንመለከታለን። ስለ ምስክር መሆን ወይም ደግሞ ስለ ስራ ወይም የምናደርጋቸው ነገሮች የነገረናል። እሱን የሚቀጥለው ሳምንት እንመለከታለን። አንደኛውን ሀሳብ ግን መኖርና መስራት ወይም ኑሮና ስራ፣ ኑሮና ምስክር መሆን፣ ኑሮ ምስክር መሆን በሚል ርዕስ ኑሩ ደግሞ መስክሩ ራሱ ስላለ ማለት ነው እና ይሄ ኑሮ የሚለውን ዛሬ እንመለከታለን። ማቴዎስ 24ን እናውጣና እንደገና ወደ ማቴዎስ 24 ላይ ሄጄ ከቁጥር 40 ጀምሮ እስከ ማቴዎስ 25 ቁጥር 13 ላይ ያለውን ቃል አነባለሁ በጌታ በኢየሱስ ክርስቶስ ስም። ማቴዎስ 24 ቁጥር 40። በዛን ጊዜ ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል፣ አንዱ ይቀራል። ሁለት ሴቶች በወፍጮ ይፈጫሉ፣ አንዲቱ ትወሰዳለች፣ አንደኛዋ ትቀራለች። ጌታቸው በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ። ያን ግን እወቁ፣ ባለቤት በሌሊት በየትኛው ክፍል ሌባ እንደሚመጣ ቢያውቅ ኖሮ በነቃም ቤቱንም ሊቆፍር ባልተወም ነበረ። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ። እና ይሄ ኑሩ የሚለውን ነው የምናየው ዛሬ። የሰው ልጅ በማታስቡበት ሰዓት ይመጣልና። ቁጥር 45፣ እንኪያስ ምግባቸውን በጊዜው ይሰጣቸው ዘንድ ጌታው በቤቱ ሰዎች ላይም የሾመው ታማኝ ልባም ባሪያ ማን ነው? ጌታው መጥቶ እንዲያው ሲያደርገው የሚያገኘው ያ ባሪያ ብፁዕ ነው። እውነት እላችኋለሁ ባለው ሁሉ ላይ ይሾመዋል። ያ ክፉ ባሪያ ግን ጌታው እስኪመጣ ድረስ ጌታው እስኪመጣ ይዘገያል ብሎ በልቡ ቢያስብ ባልንጀሮቹንም ቢበላና ቢጠጣ የዛን ጊዜ ጌታ ባልጠበቃት ሰዓት ባላወቃትም ሰዓት ይመጣል፣ ከሁለቱም ይሰነጥቀዋል፣ ዕድሉንም ከግብዞች ጋርም ያደርግበታል። በዚያ ለቅሶና ጥርስ ማፋጨት ይሆናል። ማቴዎስ ምዕራፍ 25 ቁጥር 1። በዛ ጊዜ መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች። ቁጥር 2፣ ከእነርሱ አምስቱ ሰነፎች አምስቱ ልባሞችም ነበሩ። ሰነፎቹ መብራታቸውን ይዘው ከእነርሱ ጋርም ዘይት አልነበረም። ልባሞቹ ግን ከመብራታቸው ጋር በማሰሯቸው ዘይት ያዙ። ሙሽራው በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸው፣ ተኙ። እኩለ ሌሊትም ሲሆን እነሆ ሙሽራው ይመጣል፣ ትቀበሉ ዘንድ ውጡ የሚል ሁካታ ሆነ። በዛን ጊዜ እነዚያ ቆነጃጅት ሁሉ ተነሱና መብራታቸውን አዘጋጅተው አዘጋጁ። ሰነፎቹም ልባሞቹን መብራታችን ሊጠፋብን ነው፣ ከዘይታችሁ ስጡን አሏቸው። ልባሞቹ ግን መልሰው ምናልባት ለእኛና ለእናንተ ባይበቃስ፣ ይልቅስ ወደሚሸጡት ሂዱና ለራሳችሁ ግዙ አሏቸው። ቁጥር 10፣ ሊገዙ በሄዱ ጊዜ ሙሽራው መጣ፣ ተዘጋጅተው የነበሩትም ከእርሱ ጋር ወደ ሰርጉ ገቡ፣ ደጁም ተዘጋ። በኋላም ደግሞ የቀሩቱ ቆነጃጅት መጡና ጌታ ሆይ፣ ጌታ ሆይ ክፈትልን አሉት። ቁጥር 12፣ እርሱ ግን መልሶ እውነት እውነት እላችኋለሁ አላውቃችሁም አለ። ቀኒቱንና ሰዓቲቱን አታውቁምና እንግዲህ ንቁ አለ ይላል። ዛሬ እንግዲህ የምንመለከተው እዚህ context ኡ ላይ መሰረት ያደረገ የተወሰኑ ሀሳቦችን እናነሳለን። የሰው ልጅ በሕይወት ዘመኑ ሁለት ነገሮች አሉት። አንዱ ከእናትና ከአባቱ በእግዚአብሔር ፈቃድ ሰው ሆኖ ከመጣ ጊዜ ጀምሮ በምድር ላይ የሚኖረውበት ዘመን ኑሮ ይባላል። ያው አንዳንዱ 70 ዓመት፣ አንዳንዱ 80 ዓመት፣ አንዳንዱ 90 ዓመት፣ 100 ዓመት እግዚአብሔር ዕድሜ እንደሰጠው እንደተፈቀደለት የሚኖረው የዕድሜ ኑሮ ሕይወት አለ። ሁለተኛው በዘመኑ ደግሞ ሰው የሚሰራው ስራ አለ። ሰው ያለ ስራ አይኖርም። አንዳንዱ ሰው ተምሮ የመንግስት ሰራተኛ ይሆናል። አንዳንዱ ነጋዴ ይሆናል። አንዳንዱ አስተማሪ ይሆናል። አንዳንዱ የጦር ጀነራል ይሆናል። አንዳንዱ ደግሞ እንደኔ ወንጌል ሰባኪ ይሆናል። ስለዚህ እግዚአብሔር ለፈጠረለት በውስጡ ሰውን ያለ ስራ አልፈጠረውምና ሰው በስራ ውስጥ ነው እድሜውን የሚጨርሰው። እና ስለዚህ ሰው አንደኛ ኑሮ አለው፣ ሁለተኛ ደግሞ ስራ አለው። እነኚህን ሁለቱን ጌታ ኢየሱስ ክርስቶስ ሲኖሩ እንዴት መኖር እንዳለባቸው፣ ምን መስራትም ደግሞ እንዳለባቸው፣ እንዴት መስራት እንዳለባቸው ተናግሯል። ስለ ስራ ጋር በተያያዘ የሚቀጥለው ሳምንት አነሳለሁ። ዛሬ ስለ ኑሮ ነው። እዚህ ጋር በተለይ ቁጥር 44 ላይ ደግሜ ላንብበውና ስለዚህ ከምጽአቱ ጋር በተገናኘ ምን እናድርግ፣ የመምጫ ምልክቱ መቼ ነው? አንተ መቼ ትመጣለህ? የዓለምስ መጨረሻ ምንድን ነው? ብለው ለጠየቁት ሐዋርያቶች ጌታ ኢየሱስ ክርስቶስ የሰጣቸው አንደኛው መልስ ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ ነው ያላቸው። እና በኑሯቸው ላይ ማድረግ ያለባቸው ነገሮች ከዚህ በኋላ አንዳንድ ሀሳቦች እሱ የተናገራቸው እናነሳለን። እንግዲህ ስንኖር ጌታ ኢየሱስ ክርስቶስ እሱ መጥቶ እኛን ሊወስደን ወይም ደግሞ ከመውሰዱ በፊት በዚህ ምድር ላይ ስንኖር እንድናደርጋቸው የተናገራቸው ነገሮች አሉ። በእነኛ ውስጥ ራሳችንን አስገብተን እንድንኖር ያስፈልጋል። ከሁሉ በላይ የዘላለም ሕይወት አግኝተን እሱን ተቀብለን፣ ምናልባት አዳዲስ የሆናችሁ ሰዎች ወይም ደግሞ ከዚህ በፊት ወንጌል ያልሰማችሁ ወይም ወንጌል ሰምታችሁ ያልወሰናችሁ ሰዎች ወይም ዝም ብላችሁ ደስ ብሏችሁ እየሰማችሁ ግን በራሳችሁ ወይም በሃይማኖት ነገር ውስጥ ያላችሁ ሰዎች አበረታታችኋለሁ። በክርስቶስ ይኖራል እና ወደ ክርስቶስ እንድትመጡ፣ በቤቱ ያላችሁ አማኞች፣ በጌታ ቤት ያላችሁ አማኞች ደግሞ ሕይወታችሁ የበለጠ እዚህ ቃል ውስጥ ጌታ ኢየሱስ ክርስቶስ ራሱ ባስተማረው ትምህርት ሕይወታችሁን እንድትመሰርቱ፣ በዚህ እንድንታነጽ፣ እንድንኖር፣ ኑረን እንድንጠብቀው፣ እንደዚህ እየኖርን እሱን እንድንጠብቀው በዚህ አጋጣሚ ላበረታታችሁ እፈልጋለሁ። ጌታ ኢየሱስ ክርስቶስ የመጀመሪያው ስትኖሩ አድርጉ ብሎ የተናገራቸው ነገሮች አሉ። አንደኛውና የመጀመሪያው ወደኋላ ልሂድና እዚህ ከመምጣቴ በፊት 24:5 ላይ አንድ የተናገረው ነገር አለ። ባለፈው ካየነው በተጨማሪ አትደንግጡ የሚል ቃል አለ። አትደንግጡ፣ እንዳትደነግጡ፣ ስትኖሩ ያለ ድንጋጤ ኑሩ ይላል። በመጽሐፍ ቅዱስ ጌታ ኢየሱስ ክርስቶስ ተደጋጋሚ የተናገራቸው ነገሮች አሉ። አትታወኩ፣ አትጨነቁ፣ አትፍሩ፣ አይዟችሁ እያለ ደጋግሞ ከሁኔታዎች ጋር በማገናኘት የተናገራቸው ትልልቅ ቃሎች አሉ። እንዳትታወኩ ይላል። ዮሐንስ 14 ስትሄዱ ልባችሁ አይታወክ፣ አይፍራ፣ አትፍሩ፣ ደግሞ አትታወኩ ይላል። በምድራዊ ባለ ነገር ምን እንበላለን፣ ምን እንጠጣለን ብላችሁ ስለ ምድር ነገር ደግሞ አትጨነቁ። ሰው እንዲጨነቅ አይፈልግም። ስንኖር ያለ ጭንቀት እንድንኖር፣ ያለ ፍርሃት እንድንኖር፣ ያለ ስጋት እንድንኖር፣ ያለ መናወጥ እንድንኖር ጌታ ኢየሱስ ክርስቶስ ደጋግሞ ደጋግሞ ተናግሯል። አንደኛው እዚህ ቦታ ላይ ማቴዎስ 24 ላይ የቀኑ ምልክት፣ የመምጣቱ ምልክት የሚሆኑትን ነገሮች ባለፈው ስናነሳ ምልክቶቹ አንዱ በዓለም ላይ ታላቅ የሆነ ቀውስ ይሆናል ብለናል፣ ወይም ደግሞ ብሏቸዋል። ሕዝብ በሕዝብ ላይ ይነሳል፣ መንግስት በመንግስት ላይ ይነሳል፣ ረሃብና ቸነፈር ይሆናል፣ የምድር መንቀጥቀጥ ይሆናል፣ እልቂት ይሆናል። ጆሮ ጭው የሚያደርግ ልታምኑት የማትችሉ ብዙ ቀውሶች በምድር ላይ ይሆናል፣ መከራ ይሆናል፣ ጭንቅ ይሆናል ብሎ በደንብ ካስተማረ በኋላ የሚገርመው ግን እናንተ ግን ያለ ፍርሃት ኑሩ አላቸው። ይሄን ሁሉ ስታዩ እንዳትደነግጡ፣ እንዳትናወጡ። የመጀመሪያው መረጋጋት። ሰው ካልተረጋጋ፣ በእግዚአብሔር ላይ ካላረፈ በስተቀር ቀጣዩን ነገር ማግኘት አይችልም። የመጀመሪያው በምንሰማው፣ በምናየው፣ በሚሆኑ አሁን እየሆነ ባለው ነገር ላይ እግዚአብሔር እንድንናወጥ እንድንደነግጥ አይፈልግም። ቀጥሎ ምን ይላል?
በጣም ጭንቋ እንደሚመጣ እንደምትጨነቅ እንደምታውቁት ልክ የእርጉዝ ሴት ምጥ እንደሚይዛት ምልክቱን እንደምታዩ ነው። አሁን ዋና ነገር አለ። ቢሆንም ግን አትደንግጡ ብለዋል ጌታ ኢየሱስ ክርስቶስ። ስለዚህ ስትኖሩ በኑሯችን ውስጥ መጽሐፍ እንደዚህ ይላል፣ ጻድቅ ያለ ፍርሃት እንደ አንበሳ ይኖራል። በክርስቶስ የጸደቀና በእግዚአብሔር ላይ ያረፈ ሰው፣ ጌታ ኢየሱስ ክርስቶስ አባቱ የሆነ ሰው፣ እግዚአብሔር አምላኩ የሆነ ሰው አንድን ሰው ተጨንቆ አንዷን ፀጉር ነጭ ወይም ጥቁር ማድረግ ስለማይችል፣ የሚመጣውን ነገር መቀየር ስለማንችል፣ ሊሆን ያለው ስለሚሆን ከሁሉ በላይ በጌታ ላይ ልናርፍ ልንረጋጋ ያስፈልጋል። መረጋጋት ልክ ነው። አትጨነቁ ሲል የሚያስጨንቅ ነገር አለ ማለት ነው። አትፍሩ ሲል የሚያስፈራራ ነገር የለም ማለት ነው። አለ። አትናወጡ ሲል የሚያናውጥ ነገር አለ። አትደንግጡ ሲል የሚያስደነግጥ ነገር አለ። ቢሆንም ግን ከሚያስፈራው ከሚያስደነግጠው በላይ እግዚአብሔር አባታችሁ ስለሆነ በሱ ላይ በሱ ተደገፉ፣ በሱ ታመኑ፣ በሱ ላይ ጽኑ፣ እምነታችሁ ይተከል ማለት ነው። ስለዚህ ስትኖሩ ያለ ፍርሃት ኑሩ፣ እንደ አንበሳ ነው። እንደው እኛ በክርስቶስ ኢየሱስ የዘላለም ሕይወት ያገኘን ጽድቅ የተቀበልን ሰዎች ስለሆነ ጻድቃኖች ነን። ከጌታ የተነሳ ከስራችን አይደለም፣ ከሰራልን ስራ የሰራልን ስራ አምነን ስለተቀበልን በክርስቶስ ያመኑ ሁሉ ጻድቃን ናቸው። ጻድቅ ደግሞ ያለ ስጋት ያለ ፍርሃት እንደ አንበሳ ይኖራል ይላል። ስለዚህ እኛ ያለ ፍርሃት እንድንኖር በኑሯችን ውስጥ ፍርሃትና መደንገጥ እንዳይኖር አስጠንቅቆናል። ስንኖር ያለ ፍርሃት እንድንኖር ማለት ነው። ክብር ለእግዚአብሔር ይሁን። ሌላው ወደዚህ ወደ ማቴዎስ 25 ላይ ስንመጣ ቁጥር 44 ቅድም እንዳልኩት ጌታ ኢየሱስ ክርስቶስ ሌላው ተዘጋጅታችሁ ኑ፣ ተዘጋጁ ነው ያለው። ጌታ ኢየሱስ ክርስቶስ እኔ መምጫዬ በደጅ ስለቀረበ እነኚህን ምልክቶች ስታዩ፣ ሰሞኑን የተነጋገርናቸውን ነገሮች ማቴዎስ 24 ላይ ያለውን ስታዩ፣ ክፋቱንም ተንኮሉንም በመንፈሳዊውም በዓለም ላይ እየሆነ ያለውን ነገር ስታዩ እናንተ ማድረግ ያለባችሁ የቤተ ክርስቲያን ድርሻ፣ የእኛ ድርሻ ያለመናወጥ፣ ያለመታወክ፣ ያለ ፍርሃት መኖር አንድ ነገር ነው። እሱ እንዳለ ሆኖ ደግሞ መዘጋጀት ደግሞ ሌላው ሁለተኛው ነገር ነው። ተዘጋጁ ብሎናል ጌታ ኢየሱስ ክርስቶስ። ይሄን ስታዩ ዝም ብላችሁ ሳትፈሩ ያለ ፍርሃት ኑሩ ብቻ ሳይሆን እየተዘጋጃችሁ ኑሩ ብሎናል። እና በምንድን ነው የምንዘጋጀው ስንል ማቴዎስ 25 ላይ እንዳለ የምንዘጋጅባቸውን ነገሮች እዚህ ያላቸውን ብቻ አነሳለሁ ከሰዓት አንጻር ፈጠን ፈጠን ብዬ። እዚህ የማቴዎስ ወንጌል ምዕራፍ 25 ከ1 እስከ 13 ላይ የሰጠው ምሳሌ ጌታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ ትምህርቱን አብዛኛውን በምሳሌዎች ነው ያስተማረው። በተለይ ማቴዎስ ምዕራፍ 13 ጀምሮ ስታዩ የተለያዩ ምሳሌዎችን አንስቶ በምሳሌ ሲያስተምር ትመለከቱታላችሁ። ሉቃስ ምዕራፍ 8 እስከ ምዕራፍ 14 ያለው ሉቃስ ምዕራፍ 8፣ ሉቃስ ምዕራፍ 12፣ ሉቃስ ምዕራፍ 12 ከ35 እስከ 40 ያለውን ክፍል ስትመለከቱ የተለያዩ ሁኔታዎችን እያነሳ ስለ ዘሪው ምሳሌ፣ ስለ የቤቱ ጌታ ምሳሌ፣ ስለ ታማኙና ብልህ መጋቢ፣ ስለ ሕንፃ ሰራተኛ እነኝህን ሁሉ እያነሳ ስለ መልካሙና ታማኙ መጋቢ ምሳሌ እየሰጠ ሲያስተምር ትመለከታላችሁ። እና ትምህርቱን በምሳሌ ያስተምር ነበር። እና እዚህ ቦታ ላይ አንዱ ያነሳው ጌታ ኢየሱስ ክርስቶስ ስለ አምስት ሰነፎችና ስለ አምስት ልባም ልጃገረዶች አንድ ግብዣና ሰርግ ላይ ተጠርተው ስለተፈጠረው ሁኔታ በምሳሌ ስለ መዘጋጀት፣ ስለ ዝግጅት አንስቶ ሲያስተምር እና ሲናገር ትመለከቱታላችሁ። እና ምንድን ነው የሚለው? በዛን ጊዜ መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅት ትመስላለች። ቆነጃጅት ናቸው 10ሩ። ከቆነጃጅቶቹ በፊት ላይ ሁለት ሰዎች አንስተዋል። የመጀመሪያው ገበሬዎች ነው ወይም አራሾች፣ ሁለተኛው ደግሞ ወፍጮ የሚፈጩ ሁለት ሴቶች። ስለ ወፍጮ መፍጨት እንግዲህ ካናዳ ስለምትኖሩ ብዙ ላታውቁ ትችላላችሁ። ግን እኛ ከኢትዮጵያ የመጣን ሰዎች እናውቃለን። በአገር ቤት ብትሄዱ ወፍጮ በእጃቸው ፈጭተው ለምግብነት የሚጠቀሙ እናቶቻችን አባቶቻችን አሉ። ስለዚህ አብዛኛው ማለት ነው። እና ወፍጮ የሚፈጩ ሁለት ሴቶች አሉ ይላል ጌታ ኢየሱስ ክርስቶስ። ሁለት ደግሞ እርሻ የሚያርሱ ገበሬዎች አሉ። የሚወሰደው ግን አንደኛው ነው ይላል። እና ይህን መጽሐፍ ስታነቡ ለምን ሁለቱ ገበሬዎች ናቸው። ገበሬ ገበሬ ነው። ሌላ ምንም መመዘኛ እዚህ ላይ ያስቀመጠላቸው ነገር የለም። ወፍጮ የሚፈጩትንም ፈጪዎች ናቸው ሁለቱም ገበሬዎች ናቸው። ግን የሚወሰደው አንዱ ነው ወይም የምትወሰደዋ አንዷ ነች እያለ ይናገርና ቀጥሎ እንደገና ደግሞ 10 ቆነጃጅት ብሎ ሶስተኛ ላይ ማቴዎስ 25 ላይ ያነሳል። 10 ቆነጃጅቶች ነበሩ ብሎ ያነሳል። እነኚህ ከ10ሩ ቆነጃጅት ደግሞ በሁለት ይከፍላቸዋል። አምስቱ ልባሞች፣ አምስቱ ሰነፎች ናቸው ይልና ያለውን ታሪክ ቅድም እንዳነበብኩት አምስቶቹ ዘይታቸውን ገዝተዋል፣ ማሰሯቸውን አዘጋጅተዋል፣ መብራታቸውን አዘጋጅተው እየጠበቁ ናቸው። አምስቱ ደግሞ አይ ዘይትም የለም መብራትም የለም ተኝተዋል፣ እንቅልፍ እንቅልፍ ብሏቸዋል። ግን ሙሽራው መጣ ተባለና ግርግር ተፈጠረ። ምናልባት የሰርግ ነገር ታውቃላችሁ እና ሙሽራው መጣ ተብሎ ግርግር ሲሰማ እነኛ የተዘጋጁ ቶሎ ብለው መብራታቸውን ዘይታቸውን የሞሉ አበሩና ወዲያውኑ የመጣውን ሙሽራ ተቀበሉት ይላል። ተቀበሉት፣ እነሱም አገኛቸው። ከዛ በኋላ ወደ ሰርጉ ገቡ፣ አብረው ከሙሽራው ጋር ገቡ ይላል። ነገር ግን ከመግባታቸው በፊት የሙሽራው መምጣት ሲሰማ፣ ድምፅ ሲሰማ መጣ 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 ሲባል እነዚህ ሰነፎች ተነሱና ልባሞቹን እባካችሁ ስጡን ብለው ዘይት ሲለምኗቸው እንመለከታለን። እነሱ ግን አይ ለእኛ ባይበቃስ ወደሚገዙ ሂዱና ወደሚሸጡ ሂዱና ግዙ ብለው ሲነግሯቸው እንመለከታለን። ሁለቱም ተመላለሱ። ነገር ግን ወዲያው ሙሽራው መጣ፣ ሁለቱንም ተለያዩ። እነኛ ከጌታ ጋር ገቡ፣ እነኛ ቀሩ። ስለዚህ አሁን ሁለቱ ገበሬዎች፣ ሁለቱ ፈጪዎች፣ አምስቱ ሰነፎች የሚያመለክቱት ያልተዘጋጁ ሰዎችን ነው። አሁን ጌታ ኢየሱስ ክርስቶስ ምን እናድርግ ላሉ ተዘጋጁ ብሎ ያስተማረው በምሳሌ ገበሬዎችን፣ ወፍጮ ፈጪዎችን፣ አምስት ሰነፎችን ቆነጃጅት አንስቶ ነው የነገራቸው። እና እንደ ምሳሌ እዚህ ጋር ያነሳውን የማቴዎስ 25 ላይ አንድ ሶስት አራት ነገሮች ያነሳቸዋለ። እነሱን ላንሳ። ዘይት ይዘው ነበረ ይላል። ዘይት ነበራቸው። አሁን ልዩነት የፈጠረው በአምስቱ ቆነጃጅት እና በአምስቱ ሰነፎች መካከል ልዩነት ያመጣው የያዙት ዘይት ነው። ይሄ ዘይት የሚያመለክታቸው ምሳሌ የሆኑ ነገሮች አሉ በመጽሐፍ ቅዱስ። እነሱን ፈጠን ብዬ አነሳለሁ። አንድ ሶስቱ ነው አራቱን ከጊዜ አንጻር አንድ አራቱን ለማንሳት እሞክራለሁ። የመጀመሪያው ዘይቱ፣ ይሄ ምዕራፍ 25 ላይ ለዝግጅት አምስቱ ልባሞች የተጠቀሙበት ዘይት የሚያመለክተው እውነተኛ እምነትን ነው። እና እምነት በክርስቶስ ኢየሱስ ያገኙትን እምነት ነው። እና ስለዚህ አማኝ የሆነ ሰው በትክክል በክርስቶስ ክርስቶስን ሲያገኝ፣ ኢየሱስ ክርስቶስን ሲያገኝ የተቀበለው እምነት፣ በክርስቶስ ላይ ያለው እውነተኛ እምነት እንዲነጠቅ ወይም እንዲቀር ያደርገዋል። ስለዚህ ይሄ እዚህ ቆነጃጅቱ ጋር የነበረው እምነት ነው። የመጀመሪያው ትክክለኛና እውነተኛ የሆነ እምነት። የሉቃስ ወንጌል ምዕራፍ 18 ቁጥር 8 ላይ ጌታ ኢየሱስ ክርስቶስ እኔ በመጣሁ ጊዜ በምድር ላይ እምነትን አገኝ ይሆንን፣ አማኝን አገኝ ይሆንን ብሎ የተናገረው እምነት ማለት ነው። ኢየሱስ ክርስቶስ የመጀመሪያ ሲመጣ ሰዎች ጋር የሚፈልገው ነገር እምነት ነው። በሱ ያመኑ ሰዎች፣ ያንን እምነት እስከ መጨረሻው ጠብቀው የያዙ ሰዎች፣ በምንም ነገር ያልጣሉ፣ እምነታቸውን ያልጣሉ፣ ከእምነታቸው ውስጥ ያልወጡ፣ ያልጎደሉ፣ ሊያስጥላቸው የሚሞክር ብዙ ነገር ቢኖር እንኳን ነገር ግን ያን የመጀመሪያ እምነታቸውን ጳውሎስ ለጢሞቴዎስ እንደነገረው እስከ መጨረሻው አጽንተው የያዙ ሰዎች ማለት ነው። ስለዚህ እምነት ያስፈልገናል ማለት ነው። ምን እናድርግ? መጀመሪያ ተመስክሮልን ጌታ ኢየሱስ ክርስቶስን ስንቀበል ያለን የኢየሱስ ክርስቶስ የዳንበትን እምነት እስከ መጨረሻው ይዘን እንድንቀጥል የእግዚአብሔር ቃል ያዛል። በዛ እምነታችን እንድንገባ፣ እንድንወጣ፣ እንድንኖር፣ አጥብቀን እንድንይዝ፣ እሱን እንዳንተው የሚያስጥሉ ፈተናዎች ቢመጡ፣ ነቀፌታዎች ቢመጡ፣ challenge ኦች ቢመጡ እምነታችንን እስከ መጨረሻው መጠበቅ ያስፈልጋል። አሁን አሁን እንዲያውም ብዙ ከእምነት ጋር የተያያዘ ፈተና የለም። ጥሩ ነው። እና ድሮ ድሮ እንደምንሰማው አባቶቻችን በሰይፍ እና በመጋዝ ተሰንጥቀው፣ እኛ እንኳን በነበርንበት ዘመን፣ በደርግ ዘመን የነበረውን ታሪክ ታውቃላችሁ። ብዙዎች እየታሰሩ እየተቀጠቀጡ፣ አይ እኛ መዝሙር ሰምተን ይሄን ነው እያሉ ሲክዱ ማለት ነው። ስለዚህ ዛሬ ይህን የሚፈትን እንኳን ነገር ባይኖርም ወደፊት ሊመጣ ይችላል። ስለዚህ ጌታ ኢየሱስ ክርስቶስ ሲመጣ አንዱ እኛ ጋር ማየት የሚፈልገውና ከቤተ ክርስቲያን ማግኘት የሚፈልገው፣ ቤተ ክርስቲያንን ማስፋፋት መጠበቅ ያለባት ሰዎች በክርስቶስ ኢየሱስ ያገኙትን እውነተኛ እምነት እስከ መጨረሻው ጠብቀው እንዲይዙ ማድረግ ነው። አንዱ እምነታችሁን ጠብቁ። ትክክለኛ እምነት ነው። አልተሳሳታችሁም። አንድ ሰው አንድ ጊዜ እኛ ቤት መጣና ወርቅ ውሃ ታውቀዋለች፣ እንደው ምን ነክቶ ነው አንተ ጴንጤ የሆንከው አለኝ። ምን ሰጥተው ነው? ስንት ከፍለው ነው? እንዴት እምነትን ትቀይራለህ? ያደግክበትን እየቀደስክ ያደግክበትን እምነት እንዴት ትቀድሳለህ ብሎ ያነጋገረኝ ሰው አለ። አሁን እሱ በሕይወት የለም። ስለዚህ ተሳስተን አይደለም እና በርቶልን ነው የያዝነው እምነት ከማንም ጋር አይወዳደር። ትልቅ እምነት፣ የሚያኮራ እምነት ነው። በሰልባጅም የመጣ አይደለም፣ በስንዴም የመጣ አይደለም፣ በምንም የመጣ አይደለም። ክርስቶስ ኢየሱስ በቀራንዮ መስቀል ላይ በአራቱ ማዕዘናት እንደ እርጥብ ቆዳ ተሰቅሎ ያመጣልን እውነተኛ እምነት ነው። በዚህ የሚያምኑ አያፍሩም። በክርስቶስ የሚያምኑ አያፍሩም የሚለው ቃል ኢየሱስ ክርስቶስ ተመልሶ በሚመጣበት ጊዜ በእውነት እሱን ያመኑ ሰዎች በመጨረሻው አያፍሩም። ስለዚህ ዘይቱ አንዱ የሚያመለክተው እውነተኛ እምነት የጠበቁ ሰዎች ወደ ሰርጉ ይገባሉ። አንድ። ሁለተኛ የእግዚአብሔርን መንፈስና የእግዚአብሔርን ሕልውና ነው የሚያመለክተው። የእግዚአብሔርን አብሮነት እና በመንፈስ ቅዱስ እምነታቸው ደግሞ በመንፈስ ቅዱስ ቁጥጥር ስር ያለ የተሞሉ፣ ሶስተኛ የሥላሴ አካል የሆነውን መንፈስ ቅዱስን የተቀበሉ፣ በእግዚአብሔር ሕልውና ውስጥ ያሉ፣ ያደሩ፣ ያመሹ፣ የከረሙ፣ የቆዩ ሰዎች ጌታ ኢየሱስ ክርስቶስ በሚመጣበት ጊዜ ከሚነጠቁት ይሆናል። ወገኖች ሆይ፣ ስለ እግዚአብሔር መንፈስ በትምህርት ሊገባችሁ አይችልም። በማንበብ ሊገባችሁ አይችልም። እኔ አንድ ነገር ነው እንደ አገልጋይ ልነግራችሁ የምፈልገው፣ ከእግዚአብሔር መንፈስ ጋር በተገናኘ እሱ ራሱ ይግባባችሁ። በቃ ያን ጊዜ ነው መንፈስ ቅዱስ ውስጣችሁ ምን እንደሚሰራ መናገር የምትችሉ። ሰው ሰው ያደረገው መንፈስ ቅዱስ ነው። በተለይ አማኝ ያለ መንፈስ ቅዱስ፣ ጌታ ኢየሱስ ክርስቶስ ዮሐንስ 15:7 ላይ ያለ እኔ ምንም ልታደርጉ አትችሉም ብሎናል። ያለ እኔ ማለት ያለ መንፈስ ቅዱስ ማለት ነው። አብና ወልድ አንድ ናቸው። ያለ መንፈስ ቅዱስ ክርስትናን መኖር አይቻልም። መንፈስ ቅዱስ ውበት ነው። መንፈስ ቅዱስ ብቃት ነው። መንፈስ ቅዱስ እውቀት ነው፣ ችሎታ ነው፣ ዕድሜ ነው፣ ጤና ነው፣ ሞገስ ነው፣ ውበት ነው። ማገልገል አይቻልም፣ መኖር አይቻልም፣ ማምለክ አይቻልም፣ መዘመርም አይቻልም፣ መስበክም አይቻልም፣ ምንም ነገር ማድረግ አይቻልም። ስለዚህ በመንፈስ ቅዱስ የተሞሉ ሰዎች፣ መንፈስ ቅዱስን የሚያከብሩ፣ አብረው ወዳጅ የሆኑ ሰዎች ሁል ጊዜ ዘመናቸውን በሙሉ አንድ ደስተኛ ሆነው ይኖራሉ። በመጨረሻው ዕጣቸው ወይም ዕድላቸው መንግሥተ ሰማያት ነው የሚሆነው። አትጠራጠሩ። እምነት፣ መንፈስ ቅዱስ፣ መንፈስ ቅዱስን መሞላት፣ መንፈስ ቅዱስን መልበስ። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18 ላይ ጌታ መንፈስ ነው ይላል። የምታውቁት ቃል ነው። ጌታ መንፈስ ነው ይልና የጌታ መንፈስ ባለበት ደግሞ በዛ አርነት አለ ይላል። እግዚአብሔር ይባረክ። መንፈስ ቅዱስ ባለበት ምን አለ? አርነት አለ። መንፈስ ቅዱስ ከስሜት ያልፋል። አምላክ ነው። ቅድም እንዳልኩት አርነት የሚሰጥ አምላክ ነው ይልና እኛ ሁላችን በመገለጫው ፊት በማይከደን ያንን ኢየሱስ ክርስቶስን እንመስል ዘንድ በዚህ በመንፈስ ቅዱስ ከክብር ወደ ሌላ ክብር መንፈስ ቅዱስ አገልጋዮችን የሚቀባ፣ መንፈስ ቅዱስ ጤና የሚሰጥ፣ መንፈስ ቅዱስ እግዚአብሔር እንድናውቅ የሚያደርግ፣ መንፈስ ቅዱስ ሁሉን የሚሰራ የጌታ መንፈስ ነው። ስለዚህ እዚህ ምዕራፍ 25 ላይ አንዱ የምናየው መንፈስ ቅዱስ ነው። የዘይቱ ምሳሌ መጽሐፍ ቅዱስ ብዙ ቦታ ተጠቅሷል። የዘይቱ ምሳሌ መንፈስ ቅዱስ ነው። መንፈስ ቅዱስ የተሞሉና በመንፈስ ቅዱስ የታመኑ የተደገፉ ሰዎች ኢየሱስ ሲመጣ ወደ ሰርጉ ይገባሉ። ራሱ ነው ያለው። ዓርብ ዕለት ጌታ ሲናገረን ነበር። የጌታ መንፈስ በቤተ ክርስቲያናችን ይስራል። አይቻልም ወገኖች፣ ሕያው እግዚአብሔር ምስክሬ ነው። ያለ መንፈስ ቅዱስ ምንም ነገር ማድረግ አይቻልም። ብንሞክረው ባለፈው ተናግሬያለሁ፣ እዚህ መድረክ ላይ ተናግሬያለሁ። ትምህርት ቢሆን ያለ መንፈስ ቅዱስ የተቀቀለ ሽምብራ ነው። ብትሰሩት አይበቅልም፣ አይሆንም፣ አይሆንም። በቃ ሁሉን ነገር ማድረግ የሚችል እግዚአብሔር መንፈስ ነው። የዘመኑ ባለቤት ነው። ሁሉንም እኔ እንደውም አንዳንድ ጊዜ መንፈስ ቅዱስ አሁን አይሰራም ብለው የሚናገሩ ሰዎች እንዴት ድፍረታቸው በጣም ነው የሚገርመኝ። ምክንያቱም መጽሐፍ ቅዱስ ላይ የለም፣ ይሰራል ብቻ አይደለም፣ በዚህ ስላነበብን ብቻ አይደለም፣ ውስጣችን ገብቶ ሲሰራ አይተናል። እና መንፈስ ቅዱስ የሚሰራባቸው ሰዎች መሰክሩ የበለጠ ጥሩ ይሆናል ብዬ አስባለሁ። ስለዚህ በሕይወታችሁ የጌታ መንፈስ እንዲሰራ ፈቃደኛ ሁኑ። ያለሱ ምንም ማድረግ ስለማንችል እና ምዕራፍ 25 ላይ አንዱ ዘይቱ የሚያመለክተው ይሄ ነው። እውነተኛ እምነት፣ በመንፈስ ቅዱስ የተሞላ ሕይወት። ሶስተኛ የጽድቅ ሕይወት መኖር ማለት ነው። ባለፈው ሳምንት ነካ ለማድረግ እንደሞከርኩት ጌታ ኢየሱስ ክርስቶስ ተዘጋጅታችሁ ኑሩ ሲለን በኑሯችሁ ዝግጅት ይኑር። አንደኛ እምነታችሁን ጠብቁ፣ አሳድጉ፣ ተንከባከቡ፣ እንዳትጥሉ፣ እንዳይበረዝ፣ እንዳይከለስ ነው። ሁለተኛ መንፈስ ቅዱስን ሁል ጊዜ ያዙ፣ ከእሱ ጋር ተስማሙ፣ አብራችሁ ኑሩ፣ ወደ እሱ ጸልዩ፣ በእሱ ተመላለሱ፣ እሱን ተሞሉ ነው። ሶስተኛው የጽድቅ ኑሮ ኑሩ፣ የጽድቅ ሕይወት ይኑራችሁ ማለት ነው። ጽድቅ ምንድን ነው? ባጭሩ ጽድቅ ማለት ጌታ ኢየሱስ ክርስቶስን ስንቀበል ያገኘነው የክርስቶስ ሕይወት ማለት ነው። እሱን መኖር ማለት ነው። እና የጌታ ኢየሱስ ክርስቶስን ሕይወት በምንኖርበት ጊዜ ብዙ challenge ኦች፣ ጳውሎስ እንዳለው ሁለት ዓለም ውስጣችን አለ። አንደኛው የስጋ፣ ሁለተኛው ደግሞ የመንፈስ ብሎ ይናገራል ገላትያ ላይ፣ ኤፌሶን ላይ። ዓለም ውስጣችን አለ፣ ሁለት ዓለም፣ የስጋና የመንፈስ። ነገር ግን ጽድቅ ኢየሱስ ክርስቶስን የተቀበሉ ሰዎች የሚቀበሉት ጽድቅ የእነሱ ሳይሆን የጌታ ስለሆነ፣ ጸጋ ብለው ስለሚቀበሉ፣ ቲቶ እንደሚነግረን፣ ምዕራፍ ቲቶ ላይ እንደሚነግረን የተቀበልነው ጸጋ ዓለማዊ ምኞትንና ኃጢአትን የሚያስክር ስለሆነ፣ ስለዚህ ያንን የሚያስክር ጸጋ ስለተቀበልን የእግዚአብሔር የሰጠንን ጽድቅ ጠብቀን እንድንኖር ያደርገናል። ጽድቅ ፍትህ ማድረግ፣ ትክክለኛነት፣ በክርስቶስ ሕይወት ላይ ያረፈ ሕይወት፣ የክርስቶስን ኑሮ የሚኖር፣ ክርስቶስን መልክ የሚያሳይ፣ ሰማያዊ መንግስት ዜግነት፣ የሰማያዊን ሕይወት የሚለማመድ ኑሮ ማለት ነው። ስለዚህ በጽድቅ የተመላለሱ ሰዎች ተመላለሱ፣ ስትኖሩ በጽድቅ ኑሩ። ምን አይነት? ክርስቶስን ለብሳችሁ ኑሩ ይለናል። ክርስቶስን ለብሶ መኖር። ይህንን ስትኖሩ እግዚአብሔር ከእናንተ ጋር ይወጣል፣ እግዚአብሔር ከእናንተ ጋር ይገባል ብቻ ሳይሆን በመጨረሻ ኢየሱስ ክርስቶስ በሚመጣበት ጊዜ እምነታችንን ያያል። የእግዚአብሔር መንፈስ በውስጣችን የሰራቸውንና እንዴት እንደለወጠን ያያል። ፈቃዳችንን፣ የጽድቅ ኑሯችንን የኖርነውን ያያል። በውስጣችን ሁለት ዓለሞች፣ ጳውሎስ እንደሚነግረን በገላትያ ምዕራፍ 5 ላይ እንደተጻፈው የሥጋ ሥራ የተገለጸ ነው ይልና ብዙ ነገሮች ይዘረዝራል። የሥጋ ስራዎች ወደ 16 የሥጋ ስራዎች መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ አድመኝነት፣ መለያየት፣ መናፍቅትነት፣ መግደል፣ ስካር፣ ዘፋኝነት እነኝህን የመሰሉ ናቸው ይልና እነኝህ የሚያደርጉ ሁሉ የእግዚአብሔርን መንግሥት አይወርሱም ብሎ ተናግሮ ዝቅ ብሎ የክርስቶስ ኢየሱስ የሆኑት ግን ሥጋን ከክፉ ምኞቱና መሻቱ ጋር ሰቀሉት ይላል። ስለዚህ ወደ ክርስቶስ ስንመጣ የሥጋን ማንነት የምናሸንፍበት ብቃት እናገኛለን፣ ፍቃዳችንን ለጌታ በምንሰጥበት ጊዜ። የመንፈስ ፍሬ ግን ይልና ሰላም፣ ደስታ፣ ትዕግስት፣ የዋህነት፣ ራስን መግዛት ናቸው እያለ ይቀጥላል። እነኝህን የሚከለክል የዓለም ሕግ እንኳን የለም ይላል። ስለዚህ የሥጋን ሥራ ገድለን የመንፈስ ፍሬ ተሞልተን ለመኖር ዋና አንዱ የሚያስፈልገው የክርስቶስ መሆን ነው። የክርስቶስ ስንሆን ዓለምን የሚያሸንፈው እምነታችን ነው፣ እኛ አይደለም። ምክንያቱም ሮሜ ላይ ሲጽፍልን ጳውሎስ ሁሉ ሰው እግዚአብሔርን በድሏል ይላል። ኃጢአት ያልሰራ ሰው የለም እና ሁሉ ሰው ተሳስተዋል፣ ልዩነት የለምና የእግዚአብሔር ክብር ጎድሏቸዋል ይልና እንዳው በጸጋው በክርስቶስ ኢየሱስ ሆነው ጸጋነት ይጸድቃሉ ይላል። ከጸደቁ በኋላ ግን በክርስቶስ ኢየሱስ የጸደቁትን ግን ጽድቅ ኑሮ ጠብቀው እስከ መጨረሻው ግን መኖር አለባቸው። ያ የሚኖሩበት ጸጋ ግን ጌታ ኢየሱስ ክርስቶስ ለአማኞች ይሰጣል ማለት ነው። ስለዚህ እዚህ ምዕራፍ 25 ላይ የጽድቅ ሕይወት መኖር ማለት ነው ዘይቱ። ስለዚህ በጽድቅ የኖሩ ሰዎች ናቸው እነኚህ ለጽድቅ ዋጋ የከፈሉ እስከ መጨረሻው የጸኑ ናቸው። ጽድቅ ከተቀበልን በኋላ ጌታ ኢየሱስ ክርስቶስ በማቴዎስ 24 ላይ ቅድም ያነበብኩላችሁ ቃል ማቴዎስ 24 ላይ ወደ ኋላ ልመለስና ማቴዎስ 24 ላይ ቁጥር 12 ላይ እንደዚህ ይላል። ቁጥር 13 እስከ መጨረሻው የሚጸና ግን እርሱ ይድናል። እስከ መጨረሻው እምነቱን ጠብቆ በመንፈስ ቅዱስ ተሞልቶ የጽድቅ ኑሮ ኑሮ ይሄንን እንደጀመረ የጨረሰ ሰው ጸንቶ ሳያቀላቅል ሳይበርዝ ሳይከልስ ሕይወቱን በንጽህና የጠበቀ ሰው ሙሽራው በሚመጣበት ጊዜ ጌታ ኢየሱስ ክርስቶስ ተቀብሎ ወደ አባቱ መንግሥት ያስገባዋል። እስከ መጨረሻው የሚጸና ዳንኤል አንተ ግን ይላል የእግዚአብሔር ሰው ሆይ እስከ ፍጻሜው ድረስ ሂድ ይልና በቀኑ መጨረሻ በዕጣ ክፍል ትቆማለህ ይላል። እስከ መጨረሻው የሚጸና ሰው፣ እስከ ሞት ድረስ የታመነ ሰው፣ ለክርስቶስ ዋጋ የሚከፍል ሰው፣ ትንሽ ነገር የማያስበረግገው ሰው፣ እምነቱን የማይጥል ሰው፣ መንፈስ ቅዱስን የሚያከብር ሰው፣ የጽድቅ ኑሮ ለመለማመድ የሚጨክን ሰው፣ ሕይወቱን ለጌታ የሚሰጥ ሰው፣ እስከ መጨረሻው የሚጸና ሰው መጨረሻ ላይ በዕጣ ክፍሉ ይቆማል። ዕጣ ክፍላችን ደግሞ ከጌታ ከኢየሱስ ክርስቶስ ጋር ነው። ሙሽራ ይመጣል ተብሎ አዋጅ ይታወጃል። በዛ ጊዜ ጥሩምባው ሲነፋ እኛ ሁላችን ተነስተን ከእሱ ጋር አብረን እንገባለን። ዘይቱ እምነታችን እንድንጠብቅ የሚያደርግ ነው። መንፈስ ቅዱስን እንድንሞላ ዕለት ዕለት የሚያደርግ ነው። የጽድቅ ኑሮ እንድንኖር የሚያደርግ ነው። በመንፈስ ቅዱስ እንድንሞላ የሚያደርግ ነው። ሌላ ጌታ ኢየሱስ ክርስቶስ እዚህ ቦታ ላይ ያነሳው ንቁ የሚል ነው። ተዘጋጁ ካለ በኋላ ቅድም ስትኖሩ በኑሯችሁ ላይ በኑሯችሁ ውስጥ አንደኛ ሳትደነግጡ ያለ ፍርሃት ኑሩ ብሎናል። ምን እናድርግ? ቤተ ክርስቲያን ምን ታድርግ? የምንሰራው የሚቀጥለው አስቀምጣለሁ። ግን ኑሯችሁ ውስጥ እረፍት ይኑር ነው። ተረጋጉ። መጀመሪያ ጌታ ላይ እረፉ፣ አትናወጡ፣ እረፉ፣ እኔም አምላክ እንደሆንኩ እወቁ ይላል። ማረፍ፣ በጌታ ላይ መደገፍ፣ በምናየው በምንሰማው በዓለም ላይ እየሆነ ባለው ነገር አለመበርገግ፣ እሱ ላይ መጽናት ያስፈልጋል። አንድ ሁለተኛው መዘጋጀት ያስፈልጋል። ዘይቱን መሞላት ያስፈልጋል። ስንዘጋጅ ደግሞ የተቀበልነውን እምነት አጽንተን መያዝ፣ የዳንበትን መንፈስ፣ የመንፈስ ቅዱስን ጉልበት፣ የመንፈስ ቅዱስን ስጦታ በውስጣችን መጠበቅ፣ የጽድቅ ሕይወት ሁል ጊዜ መኖር፣ ከእሱ ጋር መስማማት፣ የጽድቅ ኑሮ መኖር፣ መንፈስ ቅዱስን መሞላት፣ እውነተኛ እምነትና እምነታችንን ጠብቀን መያዝ። ይሄ ከያዝን በኋላ ሌላው ጌታ ኢየሱስ ክርስቶስ ያለው ንቁ ብሏል። ደጋግሞ ነው ይሄን የተናገረው። ቀኒቱን እና ሰዓቲቱን አታውቁምና እንግዲህ ንቁ። ሕይወታችሁ ውስጥ፣ ኑሯችሁ ውስጥ፣ በዕድሜያችሁ ውስጥ ዝግጅት ይኑር። እንደገና ደግሞ እረፍት ይኑር፣ መደላደል። እኔ ላይ እረፉ፣ የእናንተን ድርሻ ደግሞ እምነታችሁን ጠብቁ፣ መንፈስ ቅዱስን ተሞሉ፣ በጽድቅ ኑሩ ካለ በኋላ ንቁ ብሎናል። ንቁ፣ ቀኒቱንና ሰዓቲቱን አታውቁምና ንቁ። ነቅታችሁ ኑሩ፣ በምን ሰዓት እንደሚመጣ ስለማታውቁ ንቁ ብሎናል። ይሄ ሰፊ ሀሳብ ስለሆነ ባላብራራውም ግን እነዚህ ብቻ ነግሬያችሁ ነው። መንቃት፣ አንድ ሰው ነቃ የምንለው የነቃ ሰው አንድ መስማት መቻል ማለት ነው። ሲሰማ እየሆነ ያለውን ነገር የሚሰማ የተከፈተ ጆሮ ያለው ሰው የነቃ ሰው ነው። ሌላው ማየት ሲችል፣ ማየት፣ አርቆ ማየት፣ ነገር ማየት ሲችል፣ ሁኔታውን ማየት፣ ዙሪያ ቀኙን ማየት መቃኘት ሲችል የነቃ ሰው ነው። ሌላው ሶስተኛው ማሰብ፣ ማሰላሰል፣ መገንዘብ፣ መረዳት፣ ማወቅ ሲችል ማለት ነው። አንድ ሰው ነቃ የምንለው እውቀት፣ እዛ ጉዳይ ላይ እውቀት ሲኖረው ማለት ነው። አራተኛ ማድረግ፣ ማከናወን፣ መተግበር ሲችል ማለት ነው። ስለዚህ አንድ የተኛ ሰው ወይ የሞተ ሰው ከነኚህ ውጪ ነው የሚሆነው። ጌታ ኢየሱስ እያለ ያለው ንቁ ሲለን አሁን በዘመናችሁ ላይ ምን እየሆነ እንዳለ እወቁ ነው። አስተውሉ። ምን እየተደረገ እንዳለ ተገንዘቡ፣ ተረዱ። በመንፈስ ቅዱስ ምሪት ዘመኑን ፈትሹት ማለት ነው። እና ክርስትና ከዚህ በፊት አንስቻለሁ፣ መነቃቃት ብቻ ሳይሆን መንቃት ነው ብያለሁ። እና መነቃቃት አንዱ ክፍል ቢሆንም ብንነቃቃም ግን ካልነቃን ተሻግረን መሄድ አንችልም። ስለዚህ ከመነቃቃት ያልፋል እና በነቃ ሕይወት ጌታን መጠበቅ ያስፈልጋል። በምን አይነት? እሱን በመስማት፣ ክብሩን በማየት፣ ስለ እግዚአብሔር በማወቅ፣ በማሰላሰል፣ ፈቃዱን በመፈጸም የነቃ ሕይወት እንዲኖረን እግዚአብሔር ይፈልጋል። ስለዚህ ተዘጋጅታችሁ ስትኖሩ እነዚህን አድርጉ ይላል እና በኑሯችሁ አሁን ስለ ኑሮ ነው የተናገሩ። ስትኖሩ ያለ ፍርሃት ኑሩ። ስትኖሩ በዝግጅት ኑሩ። ዝግጅታችሁ ውስጥ እምነታችሁ ይጠበቅ፣ መንፈስ ቅዱስ ተሞሉ፣ የጽድቅ ሕይወት ደግሞ ኑሩ። ደግሞ ንቁ ይለናል። ነቅታችሁ ኑሩ ይለናል። መንቃት። እንዴት እንዘጋጅ? እንዴት እንኑር? እነኚህን ፈጠን አንድ አምስት ሀሳቦች ናቸው አነሳና እጨርሳለሁ። እንዴት እንዘጋጅ? ጌታ ኢየሱስ ክርስቶስ ተዘጋጅታችሁ ኑሩ፣ ኑሯችሁን ዝግጅት ይኖር ብሎናል። እንዴት እንዘጋጅ? አንድ አምስት ነገሮች ፈጥኜ ላንሳ። አንደኛው ጸሎት ነው። ይሄ ሁሉ ጊዜ የምንሰማው እውነት ነው። ግን አንዱ መሰረታዊ ነገር ለመንቃት፣ ለመኖር፣ ለኑሮ ከሚያስፈልጉን መሰረታዊ ነገሮች አንዱ ጸሎት ነው። አንድ ሰው ይላሉ በዓለም ያሉ ሰዎች በዚህ ምድር ላይ ለመኖር የሚያስፈልጉት መሰረታዊ ነገሮች አሉ አይደል? ምግብ፣ መጠለያ፣ ልብስ አይደል? እነዚህ የሚባሉ ነገሮች አሉ። እነዚህ እንደሚያስፈልጉት ሁሉ በመንፈሳዊ ዓለም ውስጥ ወይም ደግሞ ከጌታ ጋር ለመኖር ኑረን ጌታን ሲመጣ ከሚቀበሉት ለመግባት ከሚያስፈልጉን አንዱ መሰረታዊ ነገር ጸሎትና ጸሎት ነው። ጸሎት ባለፈው ፓስተር ሲናገር ነበር። ጸሎት ማለት ጸሎት ማለት ጠዋትም ጸሎት ነው፣ ማታም ጸሎት ነው፣ ነገም ጸሎት ነው፣ ከነገ ወዲያም ጸሎት ነው፣ የዛሬ ዓመትም ጸሎት ነው። ጌታ ሲመጣ ጸሎት ነው። ይሄ ራሱ ጸልዮአል። ሌሎች ሐዋርያቶች እንዲጸልዩ ምክር ሰጥቷል። ሲያቅታቸው መንፈሱን ሰጥቷቸዋል። እንደው ትጉና ጸልዩ ነው ያለ። ተደጋግሞ በቤተ ክርስቲያናችን እግዚአብሔር እንደው እየተናገረን ያለው አንዱ ጸሎት ነው። ስለዚህ ከጌታ ጋር በተገናኘ ሁለቱን ብቻ ላንሳ። ከጸሎት አንጻር ዝግጅታ ኑሯችን ውስጥ እነኚህ ሁለቱ መኖር ስላለባቸው ጴጥሮስ እንደዚህ ይላል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 12 ላይ የእግዚአብሔርን ቀን መምጣት እየጠበቃችሁ እያስቸኮላችሁና በቅዱስ ኑሮ እርሱ እግዚአብሔርን በመምሰል እንድትመላለሱ ይገባችኋል። እያስቸኮላችሁት ይላል። በእንደውም በሌላኛው ትርጉም ላይ አፋጡት ይላል። በጸሎት መምጣቱን አፋጡት ይላል ጴጥሮስ ከተናገራቸው አንዱ ነገሮች። እስኪ ዛሬ ወገኖች ሆይ የምጠይቃችሁ አንድ ጥያቄ አለ። ጸሎታችሁ ውስጥ የቤተ ክርስቲያን የጸሎት አገልጋይ በግላችን ጸሎታችሁ ጌታ ይምጣ የሚል ጸሎት አለ ከሌለ እናንተ check አድርጉ፣ ምንም ችግር የለም። ግን አሁን ልነግራችሁ የምፈልገው ጌታ ኢየሱስ ክርስቶስ መምጣቱን ለማፋጠን መጸለይ ያስፈልጋል። ምን አይነት ጸሎት ነው የሚያስፈልገው? ና ብለን ስንጸልይ አፋጥኑት ይላል፣ አስቸኩሉት ይላል። በምን? በጸሎት። ጸሎታችሁ ማራናታ አለው? ጸሎት ማራናታ አለው ወይ? አለው። ጸሎቶቻችሁ ማራናታ ካለ እናንተ ሰዎች ብፁዓን ናችሁ፣ በርቱ፣ ቀጥሉ። ከሌለ ደግሞ ዛሬ ጨምሩ፣ ጨምሩበት። ራእይ ምዕራፍ 22 ቁጥር 18 እና 21 ባለፈው አንስቼዋለሁ። ይሄንን መንፈሱ ይላል፣ እንደገና ሙሽራይቱ ና ይላሉ ይላል። ስለዚህ የሁለቱ ጸሎት መንፈሱ መንፈስ ቅዱስ ነው፣ ሙሽራይቱ ደግሞ ቤተክርስቲያን ነች። የእነሱ ጸሎት ደግሞ ና የሚል ነው፣ ማራናታ የሚል ነው። ዮሐንስም ተባብሮ ዝቅ ብሎ አሜን ማራናታ ና ኢየሱስ ወይ ይላል። ስለዚህ እንዴት እንኑር? በኑሯችን ውስጥ መሰረታዊ ነገር ጸሎት ነው። በየትኛው ጸሎት? ማራናታ የሚለው ጸሎት። እስኪ ማራናታ በሉ በየቤቶቻችሁ ማራናታ ና። መንፈሱም ይሄን ይላል፣ ሙሽራይቱ ትላለች። ዮሐንስ አሁን የለም አንተ ነህ ያለው በላ ማራናታ እንበል፣ ኢየሱስ ይምጣ። እና ጸሎት ርዕሶቻችሁ ላይ ይህን ጨምሩ። ማራናታ የሚለው አስቸኩሉት፣ አፋጥኑት ስለሚል ይህንን እንድንጨምርበት አሳስባችኋል። እና እንዴት እንኑር? በኑሯችን አንዱን መሰረታዊ ነገር ጸሎት ልክ ነው፣ እናውቃለን። ስለ ጸሎት ተምረናል፣ ስለ ጸሎት እናውቃለን፣ እንጸልያለን በየጊዜው። ዛሬ እንድንጨምረው የምፈልገው ጸሎት ርዕሶቻችን ላይ በግል ሕይወታችን፣ በቤተሰብ፣ በአገልግሎት፣ በቤተ ክርስቲያን ማራናታ የሚል ጸሎት ጨምሩ፣ አፋጥኑ፣ አስቸኩሉ ስለሚል ጴጥሮስ መንፈስ ቅዱስም ና እያለ ስለሆነ ሙሽራይቱ ቤተ ክርስቲያን ና ማለት አለባት። እኛም አገልጋዮቹ ና የሚል በጸሎት መጨመር አለብን ነው። ሁለት፣ እንዴት እንኑር? የመኖር ዋስትናችን ሌላኛው ነገር ቃሉ ነው። ባለፈው አንስቻለሁ። ቃሉ፣ የእግዚአብሔር ቃል በሙላት በውስጣችን መኖር። ጌታ ኢየሱስ ክርስቶስ ዮሐንስ 13:7፣ 15:7 ላይ ቃሎቼ በእናንተ ይኑሩ ይለናል። ይሄ ቃል እስከ ሌጎስ እስከ ሬማው ውስጣችን ይኑር። ተሞሉ በእግዚአብሔር ቃል። ቃሉን ልበሱ፣ ይለበሳል የእግዚአብሔር ቃል። ልብስ ይሆናል፣ ምግብ ይሆናል የእግዚአብሔር ቃል። የቃሉ ሀብታሞች ሁኑ፣ የቃሉ ባለጸጋ ሁኑ። ጌታ ይባረክ። አሜን። ምንጭ ከውስጣችሁ ይፍለቅ። ዛሬ አንድ ምኞት ልመና እለምንላችኋለሁ። የቃሉ ባለጸጋ ሁኑ። እግዚአብሔር በቃሉ ጸጋ ይሙላችሁ። ሌላ ምንም ነገር አይኑራችሁ። እኛም አገልጋዮች ምንም ነገር ይቅርብን፣ ግን እግዚአብሔር ቃሉ ይሙላል። በቃ የቃሉ ሀብታም የሆነ ሰው ብዙ ነገር አለ። ቃሉ የመፍጠር ስልጣን ስላለው፣ ቃሉ የመገልበጥ ስልጣን አለው፣ የማፍረስ ስልጣን አለው። ቃሉ የመቀየር ስልጣን አለው። ውበት ይሆናል፣ ችሎታ ይሆናል፣ ሕይወት ይሆናል። በኢየሱስ ስም በቃሉ ተሞሉ፣ ይሙላባችሁ የእግዚአብሔር ቃል ይላላ መጽሐፍ ቅዱስም ይላል። ቆላስያስ 3:16 ስታዩ የእግዚአብሔር ቃል በሙላት ይኑርባችሁ ይላል። የእግዚአብሔር ቃል ተሞሉ። እንዴት እንኑር? ለኑሮ ከሚያስፈልጉን መንፈሳዊ ዓለም ውስጥ አንዱ ቃሉ ነው። ይሄ ቃሉ፣ ይሄ የእግዚአብሔር ቃል ይሙላብን። እሱን ስትሞሉ የእግዚአብሔር ቃል መጽሐፍ ቅዱስ እንደሚነገረው መዝሙር 119 ቁጥር 5 ላይ ሕግ ለእግሬ መብራት ለመንገዴ ብርሃን ነው ይላል። አያችሁ፣ በእግዚአብሔር ቤት ውስጥ ስትኖሩ ያለ ድንግዝግዝ እንድትሄዱ ዕድሜያችሁ ሁሉ በብርሃን የተሞላ እንዲሆን በዚህ ተሞሉ። ሕግ ለእግሬ መብራት ለመንገዴ ብርሃን ነው ይላል። ስለዚህ በብርሃን ተሞልታችሁ እንድትሄዱ ተሞሉ። ቃሉ የእግዚአብሔር ቃል ይሙላባችሁ። እንሞላ በቃሉ፣ እናጥና፣ እናሰላስል ቃሉ። ይሄ አንዳንድ ፊደል የሆነ ጥራዝ መንጠቅ ሳይሆን እዚህ ውቅያኖስ ውስጥ ግቡ፣ ብሉት ቃሉ፣ አጥኑት፣ አሰላስሉት። እሮብ የምትማሩትን፣ እሁድ የምትማሩትን፣ ቤታችሁ የምታነቡትን አሰላስሉ፣ አስገቡ፣ ይውረሳል። እሱ ሲወርሰን ሌላ ነገር ጥሎን ይሄዳል። ደግሞ ጤና ይሰጣል ቃሉ። ጤናችሁ ሁሉ ይመለሳል። መንፈሳዊ ሰዎች ጤና ሲሆኑ ካያችሁ ቃል በልተዋል ማለት ነው። መድኃኒት ነው፣ ይፈውሳል። ጌታም ለታወከ ሰው ይሄ ቃል መፍትሄ ነው። ስለዚህ ይህን ቃል ተሞሉ፣ ይግባባችሁ። ይህ ቃል ልበሱት፣ ብሉት፣ አጥኑት፣ አሰላስሉት። ሌላ ነገር ውስጥ አትግቡ፣ ፍልስፍና ውስጥ አትግቡ። በቃ ከእግዚአብሔር ጋር ተስማሙ፣ ቃሉን ብሉ። ቃሉን የበሉ ሰዎች ዘመናቸውን ያልፋሉ። የቃሉ ባለጸጋ ያድርጋችሁ። የቃሉ ሀብታሞች ሁኑ። ሌላ ምንም ነገር ባይኖራችሁ ቃሉ ካላችሁ ሁሉ አላችሁ። ቃሉ እግዚአብሔር ስለሆነ ክብር ለኢየሱስ ይሁን። በመጀመሪያ ቃል ነበር፣ ቃልም እግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር እና ቃልም ሥጋ ሆነ ይላል። ስለ ክርስቶስ ሲናገር ቃል ካላችሁ ሥጋ ይለብሳል። Tangible የሆነ ተጨባጭ የሆነ ነገር በሕይወታችሁ ታገኛላችሁ። ይሄ ቃል። ስለዚህ በቃሉ የተሞላ ሕይወት ይኖረን። እንዴት እንኑር? በጸሎት አንዱ ነው። ሌላኛው ደግሞ በቃሉ የተሞላ ሕይወት ሲኖረን። ዕብራውያን ምዕራፍ 6 ቁጥር 18 እና 19 የነፍሳችሁ መልህቅ ስለሆነ ይላል። የሚገርም ነው። ስለ አብርሃም ነው እዛ ጋር የሚናገረው። እግዚአብሔር በቃሉ ተስፋ ከገባለት በኋላ ይላል እንደተናገረው ቃል ፈጸመለት ይልና ለእያንዳንዳችን ቃሉ የነፍሳችን መልህቅ ነው ይላል። መልህቅ ማለት መርከብ፣ የትልቁ መርከብ፣ ስንት ፎቅ ያለው መርከብ እና በመርከብ ሄዳችሁ ታውቃላችሁ። እና ትልቁ መርከብ እንዳይነቃነቅ ተተክሎ የሚያዝበት ማለት ነው። ከምድር ጋር ከመጣ በኋላ ወደ ቀኝ ወደ ግራ እንዳይል፣ ወደ ኋላ እንዳይሄድ ተተክሎ የሚይዘው እንዳይነቃነቅ ማለት ነው። ስለዚህ የእግዚአብሔር ቃል ያላቸው ሰዎች ሕይወታቸው አይነቃነቅም። ቢገፏቸው አይወድቁም፣ ቢመቷቸው አይቆስሉም፣ ቢንገዳገዱ አይወድቁም፣ ይቆማሉ። ለምን ብትሉ ቃል ስላላቸው ማለት ነው። ስለዚህ ቃል የምንተከልበት መልህቅ ነው እና እግዚአብሔር በቃሉ ይሞላል። አሜን። ቃል ልበሱ፣ ቃል ተሞሉ። እግዚአብሔር ቃል በውስጣችሁ ይገኝ። እንዴት እንኑር? በቃሉ ሁል ጊዜ መስታወት ራሳችን እያየን ስለ ብዙ ነገር ላነሳላችሁ ይችላል። ሶስት፣ ይህንን በደንብ ስሙኝ። አሁን የምናገረው በመጀመሪያ ቃሉን ላንብበው። ሮሜ አንድ ጊዜ አውጡና ሮሜ 11 ምዕራፍ፣ ሮሜ 11 ቁጥር፣ ሮሜ 13፣ ይቅርታ፣ ሮሜ 13 ቁጥር 11፣ 12፣ 13፣ 14 አብረን እናንብበው። ይህን ቁጥር ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደ እኛ ቀርቧልና፣ ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማን ሥራ አውጥተን የብርሃን ጋሻ ጦር እንልበስ። በቀን እንደሚሆን በአግባብ እንመላለስ። በዘፈንና በስካር አይሁን፣ በቅናትም አይሁን፣ እንመላለስ። በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። ነገር ግን ጌታ ኢየሱስ ክርስቶስን ልበሱ፣ ምኞቱን እንዲፈጽም ለሥጋ አታስቡ ይላል። አንድ ነገር እዚህ ላይ ላሳያችሁ እፈልጋለሁ። እዚህ ላይ አንድ ነገር ታያላችሁ። ዘመን የሚል ነገር አለ። ሶስት ነገሮች። ሌላው ሶስተኛው ለኑሮ የሚያስፈልገን አንዱ መሰረታዊ ነገር ዛሬ ነው። ዛሬ ብላችሁ ጻፉ። ዛሬ፣ ዛሬ፣ ከዛሬ ደግሞ አሁን። በደንብ ስሙ። ዛሬ ማለት ትናንትና ያልነበረ ነገ ደግሞ የማይመጣ ማለት ነው። ዛሬ በዘመናት መካከል፣ በዓመታት መካከል፣ በወራት መካከል፣ በቀናት መካከል በጣም ልዩ ቀን ነው። ዛሬ ብዙ ነገሮችን የምናጣበት ወይም የምናገኝበት እድል ነው። በጣም ወሳኝ ቀን ነው። ትናንትናን መጠቀም ያለብን ለትምህርትና ለትዝታ ነው። ነገ ደግሞ ከተስፋና ከስጋት ጋር የሚጠበቅ ነው ነገ። ዛሬ ግን ልዩ ነው። ዛሬ ለሁሉ ሰው የተሰጠ ወርቃማ እድል ነው። እደግመዋለሁ። ዛሬ ለሁሉ ሰው የተሰጠ ወርቃማ እድል ነው። ትናንት ያልነበረ ነገም አይመጣም። አሁን ዛሬ ብዙ ነገር መስራት የምንችለው ዛሬ ነው። ከዚህ በኋላ አንድ ወንድሜ፣ አንድ ጓደኛ አንድ ጊዜ ሳውዝ አፍሪካ ለአገልግሎት ሄደና ሲናገር የሰማሁት ነው። እና አንድ ሰው ከእጮኛው ጋራ ከአንድ ስታርባክስ ወጥቶ፣ ፓስተር ሰምቶ ሊሆን ይችላል፣ እና በርገር ገዝቶ ሊበላ በእጁ ይዞ እንደዚህ ከጓደኛውን ይዞ እስፋልት ሲሻገር መኪና ገጭቷቸው ሁለቱንም በእጁ በርገሩ እንደያዘ እስፋልቱ ላይ ሞቷል። አያችሁ፣ ገንዘባችሁ ኪሳችሁ ገንዘብ ኑሮ አውጥታችሁ በርገር እንኳን ገዝታችሁበት ያንን በርገር ሳትበሉት እናንተ በሕይወት ላትኖሩ ትችላላችሁ። አያችሁ፣ ከዛሬም ራሱ ሰከንድና ደቂቃ ሕይወታችን ላይ የሚያመጡ ለውጥ አለ እና ነገ ምን እንደሚሆን አታውቁ። ስለዚህ እዚህ ቦታ ላይ ዛሬ ይላል ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧል ይላል። ሌላው ስትኖሩ ዛሬ ተጠቀሙ ብዬ ነው የምናገረው። ልክ በቃሉ እንደተሞላችሁ በመንፈስ ደግሞ እንደምትጸልዩ ዛሬ ተጠቀሙበት። ዛሬ ለመልካም ነገር፣ ዛሬ ለንስሐ፣ ዛሬ ለክብር፣ ዛሬ ለአገልግሎት፣ ዛሬ ለመልካም ውሳኔ ተጠቀሙበት እንዳይቆጫችሁ። እንዲያው አዳዲሶች የምትሰሙ ካላችሁ መጽሐፍ ቅዱስ በተወደደ ሰዓት ሰማሁ በመዳንም ቀን ረዳሁ ይላል ቆሮንቶስ ላይ፣ ሁለተኛ ቆሮንቶስ 6:2 ላይ ይቀጥልና እነሆ የተወደደው ሰዓት አሁን ነው፣ የመዳን ቀን ዛሬ ነው ይላል። ነገ ሌላ ቀን ነው። ትናንትናም ደግሞ አልፈዋል። አሁን ይሄንን ቃል ወይም የምናገረውን ሰምተህ ብትወስን ትተርፋለህ። ከዚህ በኋላ ደግሞ ምን እንደሚሆን አታውቅም። በእግዚአብሔር እጅ ነው ያለው። ስለዚህ ሰውስ ዛሬ በጣም ትልልቅ ነገር ነው። ወደ እንትንም አምጡ፣ ወደ secular ብታመጡ ብዙ ነገራችሁን የምታጡት ዛሬ ላይ ነው። መማር ያለባችሁ ዛሬ ተማሩ። መስራት ያለባችሁ ዛሬ ስሩ። ማግባት ካለባችሁ ዛሬ አግቡ። መውለድ ካለባችሁ ጌታ ከሰጣችሁ ውለዱ። አንዳንድ ሰዎች እንደቀራቸው የቤት ዕቃ አይነት አሁን የመጀመሪያ ዲግሪ ይዣለሁ፣ ሁለተኛ እንደራጋ ሶፋ ገዝቻለሁ፣ ቀጥሎ ሚስት ነች የቀረች ይላል። ሚስት ከቀሩ የቤት ዕቃ አንዷ አይደለችም። ስለዚህ ዛሬ እግዚአብሔር የሰጠ ክቡር የትዳር አጋራችን ስለሆነች ማለት ነው። እና ስለዚህ ዛሬ የምታደርጓቸውን ነገሮች ጸልያችሁ በልባችሁ ስራ ቢሆን አገልግሎት ቢሆን ሌሎች ነገሮች ቢሆን ዛሬ ነው ማድረግ፣ ነገ የእናንተ አይደለም። ዛሬ ተጠቀሙ። ለመጸለይ ዛሬ ተጠቀሙ። ለማገልገል ዛሬ ተጠቀሙ። ለይቅርታ ዛሬ ተጠቀሙ። ለንስሐ ዛሬ ተጠቀሙ። የምታደርጉትን ሁሉ ዛሬ እናደርገው። አሁን አሁን እየሰማችሁ ብዙ ነገር የተጣላችሁ ሰዎች ታረቁ። ይቅርታ ማድረግ ያለባችሁ አድርጉ። ንስሐ መግባት ያለባችሁ ንስሐ ግቡ። ለሰው ምሕረት ማድረግ ያለባችሁ ምሕረት አድርጉ። አባታችሁን የገደለ ሰው የለም፣ ይቅር በሉ። እናንተ ላይ ከፍቅር በስተቀር ማንም ሰው ላይ ምንም ነገር ዕዳ አይኖርባችሁ። እሱን ዛሬ እናድርገው። አንዱ በኑሯችን ዛሬ መጠቀም መቻል። ዛሬ የተጠቀሙ ሰዎች ስኬታማ ሰዎች ናቸው። እኔ ስኬታማ ብለው ጌታ ኢየሱስ ሲመጣ መሰስ ብሎ የሚገባው ሰው ደግሞ ያ ሰው በዚህ ምድር ምንም አይቀርብንም። ስለዚህ ዛሬ ተጠቀሙ። ዛሬ ሌላ ቀን ነው። እዚህ ቦታ ላይ እንደዚህ ይላል፣ ሌሊቱ አልፏል ይላል ጳውሎስ። ሌሊቱ ማለት ይሄ ያለው የጨለማ ዓለም ነው። ቀኑ ደግሞ ቀርቧል ይላል። የቀረበውና የብርሃኑ ደግሞ የኢየሱስ የአገዛዝ ነው። ሁለቱን ነው የሚያነጻጽረው። ሌሊቱ አልፏልና የዚህ ዓለም ክፉ ዓለም፣ ኃጢአተኛው ዓለም፣ ይሄ መከረኛው ዓለም አልፏል ይላል። ሌሊቱ አልፏል። ሌሊቱ ሊያልፍ ቀርቧል። ጨለማው ሊገፈፍ ቀርቧል። በዚህ አጋጣሚ አንድ አዋጅ እናገራለሁ። የሆነ ጨለማ ውስጥ ያለ ሰው አሁን እየወጣ ነው በጌታ በኢየሱስ ክርስቶስ። ያልፋል ጨለማ ከእናንተ ላይ። ቀን እግዚአብሔር ስራ ነው። ለሁላችን ቀን አለ። ሃሌሉያ። አልፏል ይላል። ሌሊቱ አልፏል ይልና ቀኑ ደግሞ ቀርቧል ይላል። ከፊት ለፊታችሁ ብርሃን አለ። ዓለም ሞት እየሸተታት ነው፣ ተስፋ የላትም። እኛ ግን ብርሃን ይታየናል። አሜን። ከፊት ለፊታችን ብርሃን አለ። ብርሃኑ ደግሞ ቅድም ሲነበብልን እንደሰማነው artificial ብርሃን የማያስፈልገው ኢየሱስ ክርስቶስ የነገሥታት ንጉሥ አባታችን ዓለምን ሁሉ በክብሩ የሚያበራው አምላክ የኛ አባት ነው። እሱ የብርሃን አምላክ ስለሆነ ቀን ይዞ እየመጣ ነው። ከፊት ለፊታችሁ ቀን መጥቷል። ከፊት ለፊታችሁ ጨለማ ደግሞ ተወግዷል። አሜን በሉና ተቀበሉ። ስለዚህ ዛሬ ለሚጠቀሙ ሰዎች ጨለማ ይገፈፋል። ዛሬ በጥንቃቄ ለሚጠቀሙ ሰዎች ብርሃን መጥቶላቸዋል። ሌሊቱ አልፏል፣ ቀኑ ደግሞ ቀርቧል። ቀን መጥቷል ይለናል። ክብር ለኢየሱስ ይሁን። አሜን። ስለዚህ ምን እናድርግ? እንዴት እንዘጋጅ? እንዴት እንኑር? ኑሩ ብሎናል። ምን ብላችሁ? ያለ ስጋት። ምን ብላችሁ? ተዘጋጅታችሁ። ምን ብላችሁ? ነቅታችሁ፣ እምነታችሁን ጠብቃችሁ፣ መንፈሳችሁን ጠብቃችሁ በጽድቅ ኑሩ። ከዛ ዛሬ በጥንቃቄ ተጠቀሙ ይለናል። ተጠቀሙበት እንዳያልፋችሁ። ለመልካም ነገር ሁሉ ተጠቀሙ፣ ነገ እንዳትሉ። ነገ ስራ እንኳ ሲሰሩ ለነገ የሚሉ ሌላ ነገር ነው የሚወለፍባቸው። ዛሬ ሰሩ ግን ነገ ቀለል ይላቸዋል። ክብር ለእግዚአብሔር። ለዛሬ ሁሉ ነገር ዛሬ፣ ሁሉ ነገር ዛሬ፣ ሁሉ ነገር አሁን፣ ሁሉ ነገር አሁን። ጥንቅቅ ብለው ጌታቸውን የሚጠብቁ ሰዎች ጌታ ለዛ ነው ተዘጋጅተው ያልተኙ እንቅልፍ ያልያዛቸው ሰዎች እነኝህን አሟልተው ጠበቁት። ዛሬ መጠቀም አንዱ ሌላው ትልቅ ነገር ነው። አራተኛ፣ አራት የቅዱሳንን ህብረት መጠበቅ ነው። ያው እንደሚታወቀው አሁን ሁላችንም በየቤታችን ነን። ነገር ግን እግዚአብሔር ይህንን ጊዜ ያሳልፍና ይሰጠናል። ልክ ነው። ቤተክርስቲያን ህንፃው አይደለም። ቤተክርስቲያን እኛ ነን። የቅዱሳን ህብረት ነው። ግን በህብረት ተሰብስበን ማምለካችን ደግሞ የእግዚአብሔር ፍቃድ ነው። ይሄ በብሉይ ኪዳን ስታነቡ መዝሙር በቅንፍ 133 ከ1-3 ላይ እግዚአብሔር የወንድሞችንና እህቶችን ህብረት፣ ወንድሞች በህብረት ቢቀመጡ መልካም ነው፣ እነሆ ያማረ ነው ይላል። ስለዚህ የቅዱሳኖች ህብረት መልካም ነው። ያንን ህብረት እንዲመጣ ናፍቁ፣ ጸልዩ። እንደገና አብረን እንድናመልክ፣ በህብረት እንድንዘምር፣ በህብረት እንድንጸልይ፣ በህብረት እንድንወጣ፣ በህብረት እንድንገባ፣ በተቀደሰ አሳሳም ሰላም እንድንባባል፣ አብረን እንድንወጣ፣ እንድንገባ፣ አንድ ላይ እንድንሆን ጸልዩ። ይሄ የእግዚአብሔር ፍቃድ ያለበት ተቋም ስለሆነ ህንፃውን ባይሆን የቤተ ክርስቲያን ስብስብ የቅዱሳን ህብረት አንድ ላይ መሆናችን ተገቢ ስለሆነ ይህን መጠበቅ ያስፈልጋል። ከምጽአቱ ጋር ላገናኝላችሁ። ዕብራውያን ምዕራፍ 10 ቁጥር 23 ጀምሮ ስታነቡ የተስፋን ቃል የሰጠው የታመነ ነውና ይልና ዝቅ ብሎ ለፍቅርና ለመልካም ስራ እንነቃቃ ይላል። መልካም ስራ የሚቀጥለው አነሳለሁ። ለምን? ለፍቅርና ለመልካም ስራ ምን እናደርግ? እንነቃቃ ይላል። ሰው በብዙ ነገር በሚነቃቃበት በዚህ ክፉ ዘመን ሰውን ለመግደል፣ ሰውን ለመጥላት፣ ለፖለቲካ፣ በቋንቋ ክፍፍል ለመፍጠር፣ በቡድነኝነት ሌላውን ለማጥቃት ብዙ ስትራቴጂ በሚያወጣበት በዚህ ክፉ ዘመን ለፍቅርና ለመልካም ስራ እንነቃቃ። ጌታ የተባረከ። ለፍቅርና ለመልካም ስራ እንነቃቃ ይልና ዝቅ ብሎ እንደዚህ ይላል። ቀኑ ሲቀርብ እያያችሁ መሰብሰባችሁን አትተዉ፣ እንተያይ እንመካከር እንጂ። ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህንን አድርጉ ይላል። አብልጣችሁ ጌታ ሊመጣ በደጅ እንደሆነ እያወቃችሁ ስለሆነ አብልጣችሁ መሰብሰባችሁን፣ መጸለያችሁን፣ አብራችሁ መሆናችሁን፣ መዘመራችሁን ይህን አትተዉ፣ አብልጣችሁ አድርጉ። በዚህ ደግሞ ተነቃቁ፣ ለፍቅርና ለመልካም ስራ እንነቃቃ። እንዴት እንኖር? በኑሯችን ህብረት ጠባቂዎች እንሆን። ህብረት በታኞች ሳንሆን፣ ህብረት በታኞች ሳንሆን ህብረት ጠባቂዎች እንሆን። ሐዋርያው ጳውሎስ በኤፌሶን ላይ እንደነገረው የአንድነትን መንፈስ ለመጠበቅ ምን አድርጉ ይላል? ትጉ ነው የሚለው። መጠበቅ ብቻ ነው፣ ትጉ ይላል። በትጋት ህብረትን ጠብቁ። የቤተ ክርስቲያን ፍቅር ይኑራችሁ። የፓስተሮቻችሁ ፍቅር ይኑራችሁ። የመሪዎቻችሁ ፍቅር ይኑራችሁ። የኳየሮቻችሁ ፍቅር ይኑራችሁ። አንዱን አንዱ ውደዱ። የማትወዱ ከሆነ ራሳችሁን መርምሩ። ለምን? እግዚአብሔር እናንተ ውስጥ ካለ የፍቅር ሰው ነው የምትሆኑት። ህብረትን መጠበቅ፣ አንድነትን መጠበቅ፣ የቤተ ክርስቲያን እድገት መሻት፣ መናፈቅ፣ ሰዎች ወደ ቤተ ክርስቲያን እንዲመጡ፣ ወደ ህብረት እንዲመጡ ማድረግ፣ ከፓስተሩ ብቻ አለመጠበቅ፣ ሁሉ በየፊናው ሁሉ በያለበት የሌላኛው ሰው ወዳጅና አፍቃሪ ይሁን፣ ማድረግ ያስፈልጋል። በአንድነት አብረን እየዘመርን ጌታ ሊመጣ ይችላል። ክብር ለእግዚአብሔር። ስለዚህ አንድነት በጣም ትልቅ ስፍራ አለው በእግዚአብሔር ፊት። ልንገራችሁ፣ አብዛኞቻችን ግለኞች ነን ወይም selfish፣ ራስ ወዳዶች ነን። በደንብ ራሳችን ራሳችን ሁላችን ሁሉ ነገር ወደ ራሳችን፣ ሁሉ ነገር ጸሎት ለራሳችን፣ ከዛ ካለፈ ለቤተሰብ፣ ከዛ ካለፈ ለ denomination፣ ከዛ ለጸጋ ቤተክርስቲያን ምናምን፣ ከዛ ውጭ ያለ ምንም አይመስለን። ሰው የተባለ ሁሉ ልክ እሱ እንደሚያደርገው ማለት ነው። ለሚያምኑትም ለማያምኑትም ፀሐይና ዝናብን እንደሚሰጥ፣ ኦክሲጅንን እንደሚሰጥ ማለት ነው። እንደ አባታችን ማለት ነው። ለሰው ሁሉ ለመልካም ነገር ማሰብ ይሄ የሚቀጥለው እናነሳዋለን። እና ስለዚህ ህብረትን የምትጠብቁ የምትናፍቁ ሁኑ፣ አንድነትን እንጠብቅ። ስለዚህ እንዴት እንኑር? ሌላኛው የቤተ ክርስቲያንን የቅዱሳንን አንድነትና ህብረት በመጠበቅ እንኑር። ሌላው አምስተኛው ነው የመጨረሻው፣ ይህን አንስቼ እንጸልያለን። ዕለት ዕለት በመንፈስ ቅዱስ በመሞላት እንኑር። ዕለት ዕለት አንዱ ለኑሮ የሚያስፈልገው ነገር ቅድም አንስቻለሁ፣ በምሳሌ የተጠቀሰው ማቴዎስ 25 ላይ። ሌላኛው ልክ እንደ ጸሎት፣ እንደ ቃሉ ቅዱሳን በተደረገ ዛሬም እንደምንጠቀም ሁሉ ዕለት ዕለት በመንፈስ ቅዱስ መሞላት ይኖርብናል። አንድ ጊዜ ተሞልተን የሚቆም አይደለም። ይሄ በተለይ የኤፌሶን ምዕራፍ 5 ቁጥር 18 ላይ ያለው ቃል በመንፈስ ተሞሉ የሚለው ሁል ጊዜ የግሪኩን ትርጉም ብታዩ ዕለት ዕለት ተሞሉ የሚል ነው። ሁላችንም እናውጣና ይህንን የኤፌሶንን መጽሐፍ ምዕራፍ 5ን ከቁጥር፣ ሃሌሉያ፣ ምዕራፍ 5 ከቁጥር 15 ጀምሮ ላንብብ። ኤፌሶን ምዕራፍ 5 ከቁጥር 14 ጀምሮ ላንብብ። ስለዚህ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንደምትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ አሁን ሌላው የምንኖረው ኑሮ በመንፈስ ተሞልተን ዘመንን መግዛት። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። ቁጥር 18 መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። መንፈስ ይሙላባችሁ እና ዘመኑን ለመዋጀት፣ ከእንቅልፍ ለመንቃት፣ ጠንቃቃ ለመሆን፣ ሞኝ ላለመሆን፣ አትራፊ ለመሆን የጌታን መንፈስ መሞላት ያስፈልገናል። በመንፈስ የሚሞሉና የሚመሩ ሰዎች፣ ሁልጊዜ ሕይወታቸውን የሚጠብቁ ሰዎች ጌታ ኢየሱስ ክርስቶስ በሚመጣበት ጊዜ ከሚነጠቁ ሰዎች ዋናዎቹ አንዶቹ ናቸው፣ ቅድም እንዳነሳሁት። ስለዚህ ሌላኛው መንፈሳዊ ዓለም ውስጥ ስንኖር ጌታ ኑሩ ብሎናል። እንዴት እንኖር? አንዱ ዕለት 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 በመንፈስ ቅዱስ እንሞላ። ይሄ ሁለት ጥቅም ይሰጣል። አንደኛው ሁል ጊዜ ከእግዚአብሔር ጋር እንድንኖር ያደርጋል። ዕለት ዕለት በመንፈስ ቅዱስ የሚሞላ ሰው ግንኙነቱ ከእግዚአብሔር ጋር የበለጠ እየተጣበቀ ነው የሚሄደው። አንደኛ። ሁለተኛ ለሌሎችና ለሰዎች በረከት ይሆናል። በረከት የምትሆን ሴት፣ በረከት የሚሆን ወንድም ካያችሁ ከመንፈስ ቅዱስ ጋር የተገናኘ ሰው፣ ለእግዚአብሔርም ለሰው እንጠቅማለን። አንደኛ ራሳችን ጌታ ኢየሱስ ክርስቶስ በሚገለጥበት ጊዜ ከሚነጠቁት እንሆናለን። ኑሯችን በሙሉ እግዚአብሔርን የሚያስከብር ሰውን የሚጠቅም ይሆናል። እግዚአብሔርን የሚያከብሩ ሰዎች፣ ሰውን የሚጠቅሙ ሰዎች በመንፈስ የተሞሉ ሰዎች ናቸው። ስለዚህ በመንፈስ መመላለሳችን የግድ ነው። ዕብራውያን ምንድን ነው? የብሉይ ኪዳንን መጽሐፍ በሙሉ ስታነቡ በመሪዎች ላይ ሁሉ ይመጣ ነበር። ዘፍጥረት ምዕራፍ 11 ከ24 ጀምሮ ስታነቡ በመሪዎች ላይ ይመጣ ነበር። በብሉይ በነቢያት ላይ ይመጣ ነበር።
ድረስ። አያችሁ፣ 360 ዲግሪ የሰው ማንነት የሚቀይር መንፈስ ቅዱስ ብቻ ነው። ስለዚህ ይቀይራል፣ ይቀይራል። ቋንቋ ይቀይራል፣ አመለካከት ይቀይራል፣ ሕይወት ይቀይራል፣ ኑሮ ይቀይራል፣ መውጣት መግባት ይቀይራል። ስለዚህ በኑሯችን ውስጥ ዕለት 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 እንሞላ። ጠዋትም ማታም ቀንም ትናንትና ዛሬም ለዘላለም ስንሞላ ይገዛናል። ከዛ በኋላ ይመራናል። በየት እንደምንሄድ ይመራናል። ምን እንደምናደርግ ያሳየናል። ምን እንደማናደርግ ደግሞ ይነግረናል፣ ያሳየናል። ወዳጃችን ይሆናል፣ አባታችን ይሆናል፣ አምላካችን ንጉሳችን ይሆናል። ስለዚህ በመንፈስ ቅዱስ የተሞላ ሕይወት እግዚአብሔር በውስጣችን ማየት ይፈልጋል። ይሄንን ኑሯችንን አጠናቀን ጌታ ሲመጣ እንድንነጠቅ አንደኛ ያለ ስጋት ጌታ ላይ እንኑር። ሁለተኛ ተዘጋጅተን እንኑር። እንዴት ተዘጋጅተን? እምነት ጠብቀን፣ በመንፈስ ቅዱስ ተሞልተን የጽድቅ ኑሮ እየኖርን እንጠብቅ። ሶስተኛ ነቅተን እንጠብቅ። በንቃት መንቃት ማለት መስማት፣ ማየት፣ ማወቅና ማከናወን ማድረግ ስለሆነ ለጌታ የምንጠቅም ሰዎች እንዳንሰረቅ። ስለዚህ ሌባ መጥቶ ሊሰርቀን አይችልም። ይሄንን የምንጠብቅባቸው መንገዶች አንድ በጸሎት፣ ሁለት በቃሉ በመሞላት፣ ዕለት ዕለት የእግዚአብሔርን ቃል በመሞላት፣ በቃሉ በመወረስ፣ የቅዱሳንን ኅብረት በመጠበቅ፣ ዛሬ የተሰጠንን እድል በመጠቀም ዕለት ዕለት በመንፈስ ቅዱስ በመሞላት ይህንን ስናደርግ እግዚአብሔር በእኛ ያለውን ዓላማ ይፈጽማል። ደግሞም ያከናወነውን ነገር ሁሉ በፊቱ የምናቀርበው ሁሉ ይቀበላል፣ መጥቶም በክብር ይወስደናል። እንጸልይ። ሁላችንም እንቆምና በያለንበት እንጸልያለን። ሳሪና ሄኖክ አንድ ዝማሬ እንዘምራለን። የለም ሄኖክ፣ እንጸልያለን። ሁላችንም እንጸልይ፣ እስኪ እንጸልይ፣ እንጸልይ። ሁላችን እጆቻችሁን አንሱ በጌታ ፊት። እግዚአብሔር ሆይ እንዲኖር።